ዛሬ ቁጥር 24 ነው የምንጀምረው። ቁጥር 24 ላይ በጣም elaborate ያደርገዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ነው የሚለው። እንደው እግዚአብሔር ረድቶን ቁጥር 24ን፣ ቁጥር 25ን፣ ቁጥር 26ን ዝም ብሎ እንደው verbally ራሱ ሸምድዶ መያዝ ቢቻል፣ ጥቅሶቹን ብቻ ሳይሆን የቆሙለትንም አስተምህሮ ይዞ መዞሩ ጥሩ ነው። በጣም ለብዙ ነገር ይረዳል። ቁጥር 24 ውስጥ በጣም ወርቃማ ቃላቶች ነው ያሉት። የኛ የመዳን ጉዳይ ሲነሳ፣ መጽሐፍ ቅዱስ የሚያስተምረው የድነት አስተምህሮ ሲነሳ እዚያ ውስጥ key የሆኑ፣ በጣም እንቁ የሆኑ፣ ውድ የሆኑ ቃላቶችን በቅደም ተከተል ብንዘረዝራቸው ብዙዎቹ ታጭቀው ያሉት በእነዚህ ቁጥሮች ውስጥ ነው። ለምሳሌ ቁጥር 24 ላይ ጸጋ የሚል ቃል አለ አይደለም? ጸጋ አለ፣ ቤዛነት አለ። Okay፣ ቤዛነት አለ። እሱ ብቻ አይደለም፣ እንዲያው ነው አይደል የሚለው፣ freely የሚል ቃል አለ። እነዚህን ቃሎች ነው በዚህ ውስጥ የምናየው። እንዲያው ማለት ምን ማለት ነው? ያለ አንዳች ምክንያት ማለት ነው አይደል? ከሱ ነው የሚጀምረው ጳውሎስ። በወንጌል የተገለጠው የእግዚአብሔር ጽድቅ፣ ሕጉና ነቢያት የመሰከሩለት የእግዚአብሔር ጽድቅ፣ ሕጉን በመጠበቅ የማይገኘው የእግዚአብሔር ጽድቅ፣ አሁን የተገለጠው የእግዚአብሔር ጽድቅ የእኛ የሆነው ወይም እኛ ደግሞ በክርስቶስ ኢየሱስ አምነን ልንጸድቅ የቻልነው ጽድቅ ምን ስለሆነ ነው? ነፃ ስለሆነ እንጂ እኛ አንዳች አስተዋጽኦ ስላበረከትን አይደለም። ያለ አንዳች ምክንያት፣ ያለምንም አስተዋጽኦ እንዲሁ ነው የዳንነው። ክብር ለኢየሱስ ይሁን። ስለዚህ እንዲያው የሚለው ቃል መረሳት የለበትም። ድነታችን ሲታሰብ መዘንጋት የለበትም። ይሄ ማለት እንዲያው ሲል ስራን ብቻ አይደለም እያጥላላን ያለ no፣ ያለ ስራ ብቻ no፣ እምነትም ቢሆን አላጸደቀንም። ምንም የለም በመጽደቃችን ውስጥ ያለው እግዚአብሔርና ልጁ ኢየሱስ ክርስቶስ፣ የተባረከው መንፈስ ቅዱስ፣ ከዚያ ውጭ ማንም የለበትም። እንዲያው ሁለተኛው በጸጋው ነው የሚለው። አስተውላችሁ ከሆነ ቁጥር 24 ላይ በጸጋ አይልም አይደለም? በጸጋው፣ English Bible by His grace አይደለም? ይሄ ጸጋ ቁጥር 24 ላይ የተጠቀሰው ጸጋ independently ብቻውን የሚቆም የቆመ ጸጋ አይደለም። ባለቤት አለው፣ ምንጭ አለው። የማ ጸጋ ይባላል? የእግዚአብሔር ጸጋ ነው። በጸጋው ነው። Okay፣ እንዲያው በጸጋው ነው የክርስቶስ ጽድቅ የኛ የሆነው፣ እንዲያው ነው፣ በነፃ ነው። ምንም የተከፈለበት ነገር የለም፣ ያበረከታችሁት ነገር የለም፣ ያመነጫችሁት ነገር የለም ነው። ይሄ በእርግጥ ወደ ታች ስንሄድ ብዙ የምናያቸው ነገሮች አሉ። በምሳሌ ለማስረዳት ያህል ብሞክር አሁን ይሄ pulpit ጎልጎታ ቢሆን፣ መስቀሉ ቢሆን እዚያ ነው አይደል? መዳናችን የተሰራው እዛ ነው። ትልቁ የድነት አደባባያችን የክርስቶስ መስቀል ነው። ከዚህ የተነሳ ቤተ ክርስቲያን crucicentric ናት፣ መስቀልን ማዕከል ታደርጋለች። እሱ ቢሆን ምሳሌ በዚህ በቀኝ በኩል እግዚአብሔር ቢሆን በግራ በኩል ደግሞ እኛ ብንሆን የቆምን፣ በእኛና በእግዚአብሔር መካከል ምንድን ነው ያለው? ስራ ነው ያለው አይደለም። በእኛና በእግዚአብሔር መካከል በቀዳሚነት ያለው ጌታችን ኢየሱስ ክርስቶስ ሕይወቱ የሰራው የትድግና ስራ ነው። ይህንን ለጢሞቴዎስ ይነግረዋል አይደል ጳውሎስ? አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ደግሞ ሰው የሆነ ማን አለ? አንድ አለ፣ እርሱም ጌታችን ኢየሱስ ክርስቶስ ነው። መዳናችንን ድነታችንን በእግዚአብሔር side ብናጠናው ወይም ከእግዚአብሔር ወደኛ ከእግዚአብሔር ወደ መስቀሉ ቢነበብ መዳናችን የጸጋ ጉዳይ ነው። እንዲያው በጸጋው ነው ያዳነን እንጂ እግዚአብሔር እኛን በክርስቶስ ኢየሱስ የማዳን ስራ ለማጽደቅ ከጸጋ ውጪ ምንም ምክንያት የለውም። እንዲያው በምኑ ነው ያጸደቀን? በጸጋው። ጸጋ ማለት ምን ማለት ነው? አንዳችም የማይገባን ነገር ነው። ፈጽሞ የማይገባን፣ እንደውም ሊሰጠን የማይገባ ሰዎች የሆንባቸው በርካታ ምክንያቶች ያሉን፣ ነገር ግን እግዚአብሔር እንዲያው freely ምንም ነገር ከግምት ሳያስገባ ልጁን ብቻ ከግምት አስገብቶ በጸጋው ነው ያጸደቀን። ስለዚህ መዳናችን ከእግዚአብሔር ወደ እኛ ሲገለጥ የጸጋ ጉዳይ ነው። በሌላ አቅጣጫ ደግሞ መዳናችን ከኛ ወደ እግዚአብሔር ሲነበብ፣ ከኛ ወደ መስቀሉ ሲነበብ የምን ጉዳይ ነው? የእምነት ጉዳይ ነው። በማመን ብቻ ማንን? ልጁን ኢየሱስ ክርስቶስን በመስቀል ላይ የሰራውን ስራ በማመን ብቻ በእምነት ብቻ ነው የተቀበልነው፣ በስራ አይደለም። ከእግዚአብሔር ወደ እኛ ደግሞ ሲነበብ በጸጋ ብቻ ነው የጸደቅነው። የጸጋንና የእምነትን ሚና በመዳናችን ውስጥ ቁጥር 24 በደንብ ያሳያል። በማ በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ነው የሚለው። ዮሐንስ ወንጌል ምዕራፍ 1 ቁጥር 15 ላይ ዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበረና ከኔ ይልቅ የከበረ ሆኗል። ስለ እርሱ ያልኩት ይህ ነበር፣ እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና፣ ሕግ በሙሴ ተሰጥቶ ነበርና፣ ጸጋና እውነት ግን በማን ሆነ ይላል? በክርስቶስ ኢየሱስ ሆነ። ጸጋ በክርስቶስ ነው የሆነው። ማመን የእግዚአብሔርን ጽድቅ መቀበያ መንገድ የሆነው በክርስቶስ ምክንያት ነው። So ጳውሎስ እስካሁን ከቁጥር 21 ጀምሮ የእግዚአብሔርን ጽድቅ በተለያየ አቅጣጫ እንድናየው ነው እየረዳን ያለው። ብዙ perspective ኦችን ነው እያሰረልን ያለው ለዓይናችን። ለምሳሌ ቁጥር 21 ላይ ምን ብሎታል? ከሕግ ውጭ የሆነ ነው ወይም ያለ ሕግ የሆነ ነው። ይሄ ማለት ልብ አድርጉ፣ ስለ እግዚአብሔር ጽድቅ ማንነት፣ ስለ እግዚአብሔር ጽድቅ ባህሪያቶች፣ ስለ እግዚአብሔር ጽድቅ character እያንዳንዱን እየዘረዘረልን ስለሆነ ሁሉንም ለቅመን መውሰድ አለብን። ለምሳሌ የመጀመሪያው ሮሜ 1:17 ላይ የተናገረው ነው። ይሄ የእግዚአብሔር ጽድቅ በምን የተገለጠ ነው? በወንጌል አይደለም? በወንጌል ለሰው ሁሉ ታይቷል ነው ያለን። So የእግዚአብሔርን ጽድቅ በሌላ ትምህርት አንፈልገውም አይደል? በሌላ መዝገብ አንፈልገውም። በአንድ መንገድ ውስጥ ብቻ ነው የእግዚአብሔርን ጽድቅ ሰዎች ሊያገኙት የሚችሉት። ያም መንገድ የእግዚአብሔር ወንጌል ይባላል ብሎ ነግሮናል። አሁን ደግሞ ከቁጥር 21 ጀምሮ ሁለተኛ የሚጨምርልን ነገር ሕጉን በመጠበቅ አይሆንም፣ ያለ ሕግ የሆነ ሕጉን በመጠበቅ የሕጉን ስራ በመፈጸም ሰው ሊያገኘው የማይችል earn ሊያደርገው የማይችል ነው ብሎ ነግሮናል። ቁጥር 22 ላይ ደግሞ ክርስቶስ ኢየሱስን በማመን ብቻ ነው ይሄ ነገር የሚገኘው። በእርግጥ ብቻ የሚለውን ቃል ማርቲን ሉተርን የጨመረበት፣ ጽንሰ ሐሳቡ ግን ከዛ ውጭ ሊሆን አይችልም። ስለዚህ ቁጥር 22 ላይ እንደ ሶስተኛ character ኡ የሚነግረን ክርስቶስ ኢየሱስን በማመን የሚገኝ ነው። Sola fide የሚሉት የፕሮቴስታንት ሐዳሲያን በእምነት ብቻ የሚገኝ ነው እያለ ነው የሚነግረን። አሁን ደግሞ እዚህ ቁጥር 24 ላይ ሁለት ነገር ይጨምርልናል። አንደኛ በነፃ ነው፣ ሁለተኛ ደግሞ በጸጋው ነው። በማጸጋ? በእግዚአብሔር ጸጋ ነው። ይሄ በጣም ለእኛ የምስራች ነው። ክብር ለኢየሱስ ይሁን። መንገዱን ቀጭን መንገዱን ይሄ ከባድ የሆነውን መንገድ ሜዳ አደረገልን። በእምነት ብቻ በወንጌል ልሰማው የምችለው እንዲያው የሆነ ሕጉን በመጠበቅ የማላገኘው በጸጋ ብቻ የሆነ የእግዚአብሔር ጽድቅ። ክብር ለእግዚአብሔር ይሁን። So ጥያቄ መጠየቅ አለብን ብዬ አስባለሁ። እኔ እዚህ ውስጥ የእግዚአብሔርን ጽድቅ ይሄ በወንጌል የተገለጠውን የእግዚአብሔርን ጽድቅ በማመን እንዲገኝ፣ ነፃ እንዲሆን፣ okay፣ በጸጋ እንዲሆን ያደረገው ምክንያት ምንድን ነው? ምክንያቱም እነዚህ ነገሮች ከባድ አይደሉም። ስራ ቢሆን ከባድ ነው አይደለም? ትጋት ቢኖረው ከባድ ነው። ከኛ በሆነ ጥረት የሚገኝ ቢሆን የእግዚአብሔር ጽድቅ የእግዚአብሔርን ጽድቅ ከባድ ያደርገዋል። ምናልባት ሉተር እንደተለማመደው ልንጠላው እንችላለን እውነታው ካልገባን። አሁን ግን በጸጋ ብቻ፣ በእምነት ብቻ ሆኗል። ሕጉን በመጠበቅ አይደለም ተብለናል። እንደዚህ ለሚድኑቱ እግዚአብሔር ያዘጋጀው ይሄ የእግዚአብሔር ጽድቅ፣ በክርስቶስ ለዳነው ለእኛ የተሰጠን የእግዚአብሔር ጽድቅ እንዲህ ቀላል እንዲሆን ያደረገው ምንድን ነው? ምንድን ነው ከኋላ ያለው ብለን መጠየቅ አለብን። በሌላ ቋንቋ እምነትን የጽድቅ መቀበያ መሳሪያ እንዲሆን ያስቻለው፣ okay፣ ጸጋን የእግዚአብሔርን ጽድቅ እንድናገኝ መንገድ ያደረገው፣ okay፣ ምንድን ነው? ወይም የእግዚአብሔርን ጽድቅ free ያደረገው ነገር ምንድን ነው? ምን ቢሰራ ነው? ምን አይነት መሰረት፣ ምን አይነት የተደላደለ መሰረት ቢጣል ነው እነዚህ ነገሮች የትልቁን ሰው ሁሉ ሊያገኘው የማይችለውን በቀላሉ ማናገኘውን የእግዚአብሔርን ጽድቅ እንድናገኝ የሆነው? ምንድን ነው? እምነትን useful ያደረገው፣ እምነትን instrument ያደረገው፣ functional ያደረገው ነገር ምንድን ነው ብለን መጠየቅ አለብን። ቁጥር 24 እርሱን ይመልሳል። ቤዛነቱ ነው ይለናል። ቁጥር 24 ቤዛነቱ በኢየሱስ ክርስቶስም በሆነው ምን ቤዛነት በኩል። እሱ ይቀድማል። እሱ ወሳኝ ነው። ይሄ ቤዛነት ስለተሰራ ነው እምነት የጽድቅ መቀበያ መሳሪያ መሆን የቻለው። ይሄ ቤዛነት ስላለ ነው መዳን በጸጋ መሆን የቻለው። ይሄ ቤዛነት ስላለ ነው ነፃ የሆነው። እኛ አልሰራንም ማለት፣ እኛ አልጣርንም ማለት፣ ወይም የተቀበልነው በጣም ቀላል በሆኑ መንገዶች ነው ማለት፣ ይህንን እውን እንዲሆን ያስቻለው ሌላ የተሰራ ስራ የለም ማለት አይደለም። ክብር ለመድኃኒታችን ይሁን። Through the redemption that is in Christ Jesus፣ በኢየሱስ ክርስቶስም በሆነው ቤዛነት። ስለዚህ ይሄ ነገር አያችሁ እምነት ላይ ብቻ እንዳንቆይ፣ እንዳንቆም ወይ እንዳንቀር ያደርገናል። ወይም ጸጋ ላይ ብቻ እንዳንቀር ያደርገናል። ወይም ነፃ መሆኑ ላይ፣ ካሉ ባህሪያቶቹ ነፃ መሆኑ ላይ ወይም ሕግን በመጠበቅ አለመሆኑ ላይ ብቻ ምስጋናችንም ውዳሴያችንም እዛ ላይ ብቻ እንዳይቀር ያደርገዋል። ለእነዚህ ሁሉ ሕይወት የሰጣቸው የሆነ የተሰራ ነገር ስላለ ነው። እርሱም ቤዛነቱ ነው። ስለዚህ ስለ ቤዛነቱ እንድናጠና ይበልጥ የሚያበረታታ ነው። ቁጥር 24 ላይ በኢየሱስ ክርስቶስ በሆነው ቤዛነት። ምንድን ነው ቤዛነት? አያችሁ፣ የኢየሱስ ክርስቶስን ቤዛነት የፋቀ ምንም አይነት የእምነት ትምህርት የለም። የኢየሱስ ክርስቶስ ቤዛነትን ማዕከል ያላደረገ ምንም አይነት የጸጋ ትንታኔ አይኖረንም። የኢየሱስ ክርስቶስን ቤዛነት መሰረት ያላደረገ ምንም አይነት የእግዚአብሔር ጽድቅ አስተምሮ ሊኖረን አይችልም። መደቡ ምንድን ነው? ነፍሱን ቤዛ አድርጎ ስለሰጠ ነው። በቤዛነቱ በኩል ስለመጣ ይሄ የእግዚአብሔር ጽድቅ ለእኛ በእምነት ሆነ፣ እንዲያው ነፃ ሆነ፣ በጸጋ ሆነ፣ ሕጉን በመጠበቅ ሳይሆን በእነዚህ መንገዶች ሆነ። ምንድን ነው ታዲያ ቤዛነት ብለን ማጥናት አለብን። ምንድን ነው ቤዛነት? ቤዛ ማለት ምን ማለት ነው? ቤዛነት ማለት በክፍያ የሆነ ወይም በክፍያ የመጣ አርነት ማለት ነው። እንዲሁ ዝም ብሎ ከሰማይ ጉብ ያለ አይደለም። በሆነ ክፍያ፣ በሆነ መስዋዕትነት፣ በሆነ ዋጋ መክፈል የተገኘ ነፃ፣ የተገኘ አርነት፣ የተገኘ freedom፣ በረከት ማለታችን ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ ምን ይላል ጳውሎስ? በዋጋ ተገዝታችኋል። By the way መገዛታችሁን አትርሱ፣ እንዴት እንደተገዛችሁም አትርሱ። ተገዝታችኋል ማለት ምን ማለት ነው? ተከፍሏል ዋጋ አይደለም? ዋጋ ተከፍሏል። የሆነ ገበያ ወይም የሆነ ስፍራ ላይ እናንተን የገዛችሁ፣ እናንተን የተቆጣጠራችሁ አካል እንዲለቃችሁ ሌላ አካል መጥቶ on your behalf ክፍያ ከፍሎ የራሱ አድርጓችኋል፣ ተገዝታችኋል እያለ ነው። ቤዛነት ማለት በክፍያ የመጣ አርነት ማለት ነው። እንዴት ነው አንድ አካል ሌላኛውን አካል መቤዠት የሚችለው? መቤዠት የሚችለው መከፈል ያለበትን ዕዳ ከፍሎ ነው። መከፈል ያለበትን ዕዳ ከፍሎ ነው ነፃ ማውጣት የሚችለው። ይሄ በአንደኛውም በሁለተኛው መቶ ክፍለ ዘመን የተለመደ ነበር፣ የታወቀ ነው። ቤዛነት በ empire ኦች ውስጥ በሮምም በዚያ ዘመን በነበሩትም የታወቀ ነው። ለምሳሌ በጦርነት ምክንያት የጦር እስረኞች ይኖራሉ። ከፍተኛ ሹመት ያላቸው ወይም ወሳኝ የሆኑ ሰዎች ተማርከው ሊታሰሩ ይችላሉ። ባሮችም ጌቶቻቸው አገዛዝ ውስጥ ይወድቃሉ። በተለያየ ክስም የተፈረደባቸው ሰዎች ወህኒ ቤት ይወድቃሉ። እንደዚህ አይነት ሰዎችን የተከሰሱትን ክሳቸውን የሚመጥን ክፍያ ተከፍሎ፣ ባሮችም ባሪያ የሆኑበትን ምክንያት የሚመጥን ደሞዝ ለጌታቸው ተከፍሎ፣ የጦር እስረኛ የሆኑትም ላሰራቸው መንግስት እስሩን የሚመጥን ክፍያ ተከፍሎ ቤዛ የሚወጡበት፣ የሚዋጁበት፣ የነፃ የሚያወጣቸውም አካል እነሱን የሚቤዥበት ስርዓትና ባህል ነበራቸው። እዚህ ጋር ምን እያለን ነው ጳውሎስ ቁጥር 24 ላይ? ይሄ ቤዛነት በማን የሆነ ነው? በኢየሱስ ክርስቶስ የሆነ ነው። በኢየሱስ ክርስቶስ የሆነ ነው። So ምን ማለት ነው? የተቤዠን ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ስለተቤዠን፣ ኢየሱስ ክርስቶስ ስለተቤዠን፣ ስለ እያንዳንዳችን ነፍሱን ቤዛ አድርጎ ስለሰጠ ይሄ በወንጌል የተገለጠው የእግዚአብሔር ጽድቅ ምን ሆነ? ነፃ ሆነ። Okay፣ በጸጋ ሆነ፣ በእምነት ሆነ። ክብር ለጌታ ይሁን። የተቤዠን ማን ነው? ኢየሱስ ክርስቶስ ብቻ ነው። ማንም ምንም የለም። ይህን እያሰብን ድነትን በተመለከተ ኢየሱስ ክርስቶስ ብቻ እንላለን። ኢየሱስ ክርስቶስ ብቻ፣ እሱ ብቻ ስለሆነ የተቤዠን። ክብር ለታላቅ ስሙ ይሁን። ቆላስይስ ምዕራፍ 1 ቁጥር 13 ላይ ምን ይላል ጳውሎስ? እርሱ መድኃኒታችን ኢየሱስ ክርስቶስ ከጨለማ ስልጣን አዳነን ይላል። የቀደመውን የግዞት ቤታችንን እየነገረን ከምን እንደተቤዠን እየነገረን ነው። ከምን ስልጣን አዳነን? ከጨለማ ስልጣን። ቤዛነቱንም ይላል እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ቤዛ ሆኖ ስለተሰጠ በማን ምትክ? በእኛ። አንደኛ ቆሮንቶስ 1:29 ከእግዚአብሔር ዘንድ ይላል ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል። አትርሱ ነው። ቤዛነት የተደረገላችሁ በማን ነው? በኢየሱስ ክርስቶስ ነው ይላል። Okay፣ ማቴዎስ ምዕራፍ 20 ቁጥር 28 ላይ መድኃኒታችን ይህን በግልጽ ተናግሯል። እንዲሁም የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ይላል። ክብር ለስሙ ይሁን። ነፍሱንም ለብዙዎች ምን ሊያደርግ? ቤዛ አድርጎ ሊሰጥ ነው የመጣው። ይሄ ነው ዓላማው እያለ። ስለዚህ እናንተ ሰዎች እያለ ነው ጳውሎስ፣ በወንጌል የተገለጠውን የእግዚአብሔርን ጽድቅ አገኛችሁ ስላችሁ በምን? በእምነት። እንዴት? እንዲያው በነፃ ስላችሁ አደራችሁን ይሄ እንዲሆን ያስቻለውን ምክንያት አትርሱት ነው። እርሱም በኢየሱስ ክርስቶስ በሆነው ምን? ቤዛነት ነው። ከዚህ ልንወስድ የሚገባው ትልቅ መርህ አለ። መዳናችንን ስናስብ እምነትና ጸጋ ምኑንም ያህል ወሳኝ ቢሆን፣ በእኛ የድነት equation ውስጥ significance ኣቸው ትልቅ ቢሆንም ብቻቸውን ቆመው ግን ትርጉም የላቸው፣ ባዶ ናቸው፣ meaningless ናቸው። ትርጉም እንዲኖራቸው ያደረገው፣ የእግዚአብሔርን ጽድቅ መቀበያ መንገድ እንዲሆኑ ያስቻላቸው አንድ ጉዳይ ነው። እርሱም መድኃኒታችን ነፍሱን ቤዛ አድርጎ ስለሰጠ ነው። ቤዛ ስለሆነ ክርስቶስ ከጀርባቸው ከነዚህ እንቁ ነገሮች በስተጀርባ የክርስቶስ ቤዛነት ስላለ ነው functional መሆን የቻሉት ብሎ ማሰብ ጥሩ ነው። ክርስቶስ ኢየሱስ ራሱን ቤዛ አድርጎ ስለኛ ባይሰጥ አንደኛ የጨለማው ስልጣን ሊለቀን አይችልም። ከእግዚአብሔርም ጋር መታረቅ አንችልም። የቱንም ያህል እምነት ቢኖረን፣ ምኑንም ያህል ነፃም ቢሆን ይሄ ነገር፣ የክርስቶስ ኢየሱስ ቤዛነት እስከሌለ ድረስ ግን የእግዚአብሔርን ጽድቅ፣ በክርስቶስ የተገለጠውን ለዳኑት ያዘጋጀውን ያንን ጽድቅ ማግኘት አንችልም ነው። ለዚህ ነው ክብርን ለኢየሱስ መስጠት ያለብን። አዎ፣ የጽድቅን መንገድ ጨርቅ ያደረገልን፣ ቀላል ያደረገልን የኢየሱስ ክርስቶስ ቤዛነት እንጂ የኔና የናንተ የእምነት capacity አይደለም። So መዳናችንን መጽደቃችንን ስናስብ ክብርን፣ ምስጋናን፣ ውዳሴን ይዘን የምንሮጠው ወዴት ነው? ወደ ክርስቶስ። ለምን? አንተ ቤዛ ስለሆንክ እኮ ነው። አንተ ነፍስህን ቤዛ አድርገህ ለእኔ ስለሰጠህ ነው ወደ አንተ መንግስት መግባት የቻልኩት። ይሄ ጽድቅ የእኔ መሆን የቻለው እንጂ እምነቴም አይደለም፣ ነፃ መሆኑም አይደለም፣ ያለ ሕግ መገለጡም አለመስራቴም፣ ከነዚህ ሁሉ በክብር የሚበልጥ ነገር አለ። ኢየሱስ ለኃጢአተኞች ሞተ። አሜን። ክብር ለስሙ ይሁን። እንዳያረጅብን የመድኃኒታችን ሞት ትኩስነቱ ቁም ነገሩ እንዳይጠፋብን እግዚአብሔር ይርዳን። አዎ፣ ሞተ፣ ነፍሱን አሳልፎ ሰጠ። አያችሁ፣ መስቀሉን ስናስብ እነዚህን ሁሉ ነገሮች ከግምት አስገብቶ ነው አይምሯችን ማሰብ ያለብን። ጌጥ አይደለም መስቀል። ዝም ብለን tattoo የምንሰራው ነገር አይደለም። ቀርጸን አንገታችን ላይ የምናንጠለጥለው ጉዳይ አይደለም። እነዚህ ነገሮች አይጠቅሙም እያልኩኝ አይደለም፣ ትረዱኛላችሁ። ቁም ነገሩ ግን ያለው የቱ ጋር ነው? ኢየሱስ ስለ ኃጢአተኞች ነፍሱን ሰጠ። ክብር ለስሙ ይሁን። ቁጥር 24 ይህንን ነው የሚነግረን። በኢየሱስ ክርስቶስ በሆነው ቤዛነት በኩል፣ through the redemption in Jesus Christ፣ በሱ በዚህ ቁም ነገር በዚህ ዋና ጉዳይ እንዲያው በጸጋው ምን ይሆናሉ? ይጸድቃሉ። እንዲያው በጸጋው ይጸድቃሉ። ቁጥር 25 ጋር እንሂድ። ሮሜ ምዕራፍ 3 ቁጥር 25። እርሱንም ይላል ጳውሎስ፣ ማንን? ይሄ ነፍሱን ቤዛ አድርጎ የሰጠው፣ ይሄ ሰዎች እርሱን በማመን ብቻ የእግዚአብሔርን ጽድቅ የሚያገኙበት አካል፣ ይሄ የእምነታችን object የሆነው፣ ጽድቅን የተቀበልንበት object ኡ አንድ ነው ብለናል። እርሱም ማን ነው? ኢየሱስ። እርሱንም መድኃኒታችንን እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው ይላል። እጅግ የከበረ ቁጥር። እግዚአብሔር በዚህ አንድ ቁጥር ውስጥ ያስቀመጣቸው የተባረኩ እውነቶች አሉ። ነፍስን የሚያለመልሙ እውነቶች አሉ። በዛ ላይ ደግሞ እንቁ በሆኑ ሀሳቦች የታጨቀ ቁጥር ነው አይደለም? እምነት አለ እዚህ ውስጥ፣ ደም፣ የጌታችን ደም አለ እዚህ ውስጥ፣ ማስተሰሪያ የሚል አለ። Okay፣ የእግዚአብሔር ጽድቅም ተጠቅሷል እዚህ ክፍል ውስጥ። In fact ቁጥር 25 እና ቁጥር 26 ውስጥ ሁለት ጽድቅ ነው mention የተደረገው። አንዱ በክርስቶስ ኢየሱስ በማመን ሰዎች የሚያገኙት ጽድቅ፣ የእግዚአብሔር ጽድቅ፣ እዛ ሮሜ ምዕራፍ 1 ቁጥር 17 ላይ ማስተዋወቅ የጀመረው በወንጌል የተገለጠው ያ የእግዚአብሔር ጽድቅ አለ። እኛ ያመንን ያገኘነው የእግዚአብሔር ጽድቅ አለ። ሁለተኛው የራሱ የእግዚአብሔር ጽድቅ፣ የእግዚአብሔር ማንነት የሆነው፣ የእግዚአብሔር መለኮታዊ ባህሪ የሆነው የእግዚአብሔር ጽድቅ አለ። ሁለቱም በእነዚህ ቁጥሮች ውስጥ ተጠቅሰዋል። ምኑን ያሳይ ዘንድ ይላል? ጽድቁን ያሳይ ዘንድ። የማንን ጽድቅ? የራሱን ጽድቅ፣ attribute ኡን፣ ማን እንደሆነ፣ እውነተኛ እንደሆነ ያሳይ ዘንድ። በእርግጥ በኋላ እናየዋለን ይላል። እንደዚህ ያሉ በጣም ወርቃማ ሀሳቦች የታጨቁበት ቁጥር ስለሆነ ቁጥር 25 በጣም ጥንቃቄና ትኩረት ይሻል። እግዚአብሔር ደግሞ ያብራልን። አዲሱ መደበኛ ትርጉም በደሙም በሆነው እምነት እግዚአብሔር የማስተሰሪያ መስዋዕት አድርጎ አቅርቦታል። ይህንንም ያደረገው ቀድሞ የተፈጸመውን ኃጢአት ሳይቀጣ በትዕግስት በማለፍ ጽድቁን ለማሳየት ነው ይላል። ቁጥር 22 ላይ ምንድን ነው ያለን? የእግዚአብሔር ጽድቅ የሚገኘው በማመን ነው ብሎናል። በኢየሱስ ክርስቶስ በማመን እንደሆነ የነገረን። ቁጥር 23 ላይ ደግሞ ሰው የእግዚአብሔርን ጽድቅ በኢየሱስ ክርስቶስ በማመን ብቻ እንጂ በሌላ መንገድ ሊያገኝ የማይችልበትን መሰረትና እውነት ነው የነገረን። ሁሉ በአዳም በኩል ኃጢአት ሰርቷል፣ የእግዚአብሔርም ክብር ጎድሎታል ነው ያለን። ቀጥሎ ልዩነት የለም ብሎን ነበር ካስታወሳችሁ። ከኃጢአት በታች በመሆን ረገድ በአይሁዳዊና በግሪካዊ መካከል ምንም ልዩነት የለም፣ ሁሉ ከኃጢአት በታች ነው። ልክ እንዲሁም ደግሞ የእግዚአብሔርን ጽድቅ በመቀበያው መንገድም ልዩነት ሊኖር አይችልም። በአንድ መንገድ ብቻ ነው ሁሉ ሊቀበለው ሊያገኘው የሚችለው በእምነት እያለን የነገረን። ድሮም ሆነ ያው በነቢያቱና በሕግ የተመሰከረለት ስለሚል አሁንም ሆነ የሰው ልጅ የእግዚአብሔርን ጽድቅ ማግኘት የሚችለው በምንድን ነው? በእምነት ብቻ ነው። ቁጥር 24 ላይ ደግሞ ሁለት ነገርን ቅድም አንስቶልናል። ቤዛነቱን አንስቶልናል። ጸጋውን አንስቶልናል። እንዲያው በነፃ የሆነ መሆኑን አንስቶልናል። አሁን ቁጥር 25 ላይ የተቀመጠውን ሐሳብ ለመረዳት እንዲያስችለን መሰረታዊ የሆኑ ጥያቄዎችን ማንሳት አለብን። የእግዚአብሔርን ጽድቅ ሰው የሚያገኘው በማመን ነው፣ በኢየሱስ ክርስቶስ በማመን፣ ኢየሱስ ክርስቶስንም በማመን የሚገኝ ስላለ ይሄ አረፍተ ነገር ግን በጣም ጥቅል ነው። ለብዙም ደግሞ የተሳሳቱ አረዳዶች በር ሊከፍት ይችላል። ጥያቄው በክርስቶስ ኢየሱስ ማመን ስንል ምን ማለታችን ነው? ምን ማለታችን ነው? እንዴት እንዲህ ይጠየቃል? በጣም ይጠየቃል እንጂ። ምክንያቱም ደግሞ ጌታችን ኢየሱስ ክርስቶስ ለአንዳንዱ ሰው በቃ ጥሩ የሃይማኖት አስተማሪ ቢሆንስ፣ ይሄ ብቻ ቢሆንስ፣ ለአንዳንዱ ደግሞ ምናልባት ኢየሱስ ክርስቶስ ሲባል ተአምር፣ ፈውስ የሚያደርግ፣ አጋንንትን የሚያስወጣ እንደዚህ ነገሮችን በማድረግ ብቻ የተሰማራስ ቢሆን፣ okay ቢሆንስ፣ ገንዘብን የሚሰጥ ቢሆንስ፣ አካውንትን የሚሞላ፣ የት እንደታተመ የማይታወቅን ነገር ለሰዎች በመስጠት ባተሌ የሆነ ኢየሱስንስ ቢሆን፣ እንደዚህስ ብቻ አድርገው የተረዱትስ ቢሆን። ስለዚህ በኢየሱስ ክርስቶስ ማመን ማለት በጣም unpack መደረግ አለበት። የትኛው ኢየሱስ፣ በምን አይነት ጉዳዮች ላይ የተመሰከረለት ኢየሱስ የሚለውን ለይቶ ማወቅ ያስፈልጋል። እሱን clear ያደርጋል ጳውሎስ። በኢየሱስ ክርስቶስ ብሎ በደንብ specify ያደርገዋል። መስመር አቅጣጫ እያበጀለት ይሄዳል። ኢየሱስ ክርስቶስን በቅድም በጠቃቀስኳቸው ተአምር በማድረጉ፣ አጋንንትን በማስወጣቱ፣ ሰዎችን በመባረኩ እንደዚህ ባሉ መረዳቶች ውስጥ ችግር ላይኖር ይችላል። መድኃኒታችን ይሄንን አድርጓልና። ገንዘብ በእርግጥ አትሞ ለሰው አልሰጠም። ወንጀል ውስጥ አልገባም መድኃኒታችን። ሰውን ግን ይፈውሳል። የነኩትም የነካቸውም ድነው ቀሩ ይላል አይደል መጽሐፍ። ድሆችም መግቧል መድኃኒታችን። ደግሞም የእግዚአብሔርን ቃል እንደ ባለስልጣን ይተረትር ነበር ይላል። በጥበብ በእውቀት የተሞላም ነው መድኃኒታችን። ይህ የሚናገርበትን ጥበብ ከየት አገኘው ብሎ ሰዎች እስኪጠረጥሩት እንደዚህና ይሄንም በመሰሉ ጉዳዮች ጌታ ኢየሱስ ክርስቶስን መረዳት እና ኢየሱስን ስናስብ ማሰብ ችግር አይኖረው ይሆናል፣ ክፋት የለውም። ነገር ግን የእግዚአብሔርን ጽድቅ የተቀበልንበት እምነት object ኡ ኢየሱስ ክርስቶስ ነው ስንል ምን ማለት እንደሆነ ጳውሎስ እንድናቅ ይፈልጋል። የጸደቅንበት እምነት ያለው የተመሰረተው የቆመው ጌታ ኢየሱስ ክርስቶስ ማንነትና የሰራው ስራ ላይ ስለሆነ ነገረ ክርስቶሳችን የእግዚአብሔር ቃል እንዳስተማረው መሆን አለበት ነው። እኛ ኢየሱስን በተረዳንበት መንገድ የማመን ነፃነት የለንም። ኢየሱስን መጽሐፍ ቅዱስ ባስረዳን መንገድ ነው እንድናምን የተፈለገው ማለት ነው። ስለዚህ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው ስንል እንዴት በቤዛነቱ እያልን ነው። ክብር ለኢየሱስ ይሁን። ቤዛ ነፍሱን ቤዛ አድርጎ ሰጥቷል። መስጠቱን ነፍሱን መስጠቱን ነፍሱንም ደግሞ የሰጠበትን ምክንያት ነፍሱንም በመስጠቱ ደግሞ እኛ ያገኘናቸው መንፈሳዊ በረከቶች ማለት ነው። በኢየሱስ ክርስቶስ ማመን ማለት ከስሙ ባሻገርና እኛ እንደወደድን በገለጥነው በዘመኑ ነገረ ክርስቶስ ሳይሆን ቅዱሳት መጻሕፍት ሐዋርያቱም ሁሉ ተስማምተው ባስቀመጡልን Christology እርሱም ምን የሚል ነው? ቤዛ አድርጎ ነፍሱን ሰጥቷል ነው አንዱ እዚህ ጋር በግልጽ የተቀመጠልን ማለት ነው። እዚህ ቁጥር 25 ላይ ደግሞ በደሙ ይላል። ክብር ለኢየሱስ ይሁን። በጣም sharp እያደረገው ነው የሚመጣው። በደሙም በሆነው እምነት ይላል። ስለዚህ ኢየሱስ ክርስቶስን ማመን ስንል ቤዛ አድርጎ ነፍሱን መስጠቱን፣ ስለ በደላችን መሞቱን፣ በቃ ከእግዚአብሔር ጋር የመታረቃችን ብቸኛ መንገድ እርሱ እንደሆነ ቅዱሳት መጽሐፍ ባስቀመጡት መስመር ኢየሱስን ተረድቶ በእርሱ ማመን እያልን ነው። ስለዚህ በክርስቶስ ኢየሱስ ምንድን ነው የምናምነው? በክርስቶስ ኢየሱስ በምን አይነት ጉዳዮቹ? ክርስቶስ በብዙ ጉዳዮቹ ስላለፈ በሁሉም እናምናለን። የእግዚአብሔርን ጽድቅ በተመለከተ ግን በጣም ትኩረት የምናደርግባቸው እውነቶች አሉ። እርሱም ቤዛነቱ፣ ደሙ፣ ማንነቱ፣ በመስቀል ላይ የሰራቸው ስራዎች። ምናልባት መጪው ሳምንት እምነትን ለብቻው ውስጡ ገብተን ሊመሰረትባቸውም የሚገቡትን እውቀቶች በተመለከተ እንማማራለን። እዚህ ውስጥ ግን ይህንን ይዘን መሄድ አለብን። ሐዋርያት ድነትን አስመልክቶ ሲያስተምሩ፣ የሰዎችን በእግዚአብሔር መዳን ሲያስተምሩ በተቻላቸው መጠን መስቀሉን ማዕከል ያደርጋሉ። ወይም ነገረ ክርስቶሳቸው crucicentric ነው። በጣም መስቀልን ማዕከል ያደርግ፣ መስቀልን የሚያደበዝዝ የክርስቶስ ትምህርት መጽሐፍ ቅዱሳዊ አይደለም። ስለ ክርስቶስ ስናስተምር፣ ስለ ክርስቶስ ስናጠና ማዕከል የምናደርገው፣ ምሰሶ የምናደርገው አንድ ጉዳይ አለ። እርሱ ምኑ ነው? መስቀሉ ነው። Crucicentric ናቸው። ለምሳሌ አንደኛ ቆሮንቶስ 2:2 በመካከላችሁ ሳለሁ ይላል፣ ከኢየሱስ ክርስቶስ በቀር ብሎ ዝም አይልም አይደለም። እርሱም ምን እንደሆነ እንደተሰቀለ ይላል። እንደተሰቀለ። ምክንያቱም የአንደኛው መቶ ክፍለ ዘመን አይሁድ የሚሰቀል ክርስቶስን እየተጠባበቀ አይደለም ያደገው። ጠላቶቹን እየሄደ የሚሰቅልለት ነው። ዛሬም እኛ የምናደርገው አይነት ማለት ነው። ተዋጊ ጦረኛ አይነት ብቻ አድርገን መንስሎ እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር ይላል። ክርስቶስን በተመለከተ መሰቀሉ ላይ ነው ትኩረት ማድረግ የፈለግኩት። ክርስቶስን በተመለከተ ሌሎች ጉዳዮች የሉም እንዴ? አሉ። ግን እኔ concentrate ማድረግ የፈለግኩት እንደተሰቀለ። ጌታ ይርዳን። አንደኛ ቆሮንቶስ 1:18 የመስቀሉ ቃል ይላል ጳውሎስ፣ የመስቀሉ መልእክት፣ መስቀሉ ላይ የተሰራው እውነት፣ መስቀሉ የሚወክለው doctrine ለሚጠፉት ምንድን ነው? ሞኝነት ነው፣ foolishness ነው። ለጆሮም ደስ የማይል ትርክት ይመስላል። ለእኛ ለምናምን ግን ምንድን ነው የመስቀሉ ቃል? የእግዚአብሔር ኃይል ነው። እኛ ግን ይላል ቁጥር 23 ላይ የተሰቀለውን ክርስቶስን እንሰብካለን። እንሰብካለን። ለምንድን ነው ድሃ የሚረዳውን ክርስቶስን ማንሰብከው? ክርስቶስ ድሃ አልረዳም እንዴ? ረድቷል። ለምንድን ነው ተአምራትን፣ ምልክትን፣ ድንቅን የሚያደርገውን ክርስቶስን የማንሰብከው? ይሄንን አላደረገም? በምድር ላይ አድርጓል። ለምንድን ነው የሰዎችን ሚስጥር ቀድሞ አውቆ የሚናገረውን ነቢይ የሆነውን ክርስቶስን ማንሰብከው? ይህን አላደረገም? አድርጓል። መዳናችንን ስናስብ ግን፣ መጽደቃችንን ስናስብ ግን የምናተኩረው ምኑ ላይ ነው? ተሰቅሏል። አሜን። ነፍሱን ስለኛ ቤዛ አድርጎ ሰጥቷል። በመስቀሉ ላይ ነው የተወለድነው። በመስቀሉ ላይ ነው ከእግዚአብሔር ጋር መታረቅ የቻልነውና መስቀሉ ማዕከል እናደርጋለን ነው የሐዋርያቱ የጋራ አቋም። ይህንን የእኛም አቋም ጌታ ያደርግልን። ገላትያ 6:14 ላይ ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ ይላል። ክብር ለጌታ ይሁን። ትምክህታቸውም ነበረ። ምኑ? መስቀሉ። የእኛም ትምክህት መስቀሉ ይሁን። አሜን። መሞቱ ይሁን፣ ስለ እኛ አልፎ መሰጠቱ ይሁን። Okay። ትምክህታቸው በበሽታ ላይ በአጋንንቶች ላይ የነበረው ጉልበት አይደለም። እሱ ለነሱ elementary ነው። Okay። በስሙ ስልጣን ይህንን ማድረግ ይችሉ ዘንድ ጌታችን ፈቅዷልና የትምክህታቸው መሰረት ግን ኢየሱስ ክርስቶስ ተሰቅሏል። ምንድነው ታዲያ መሰቀሉ? አሁን እጸድቃለሁኝ፣ አሁን ከእግዚአብሔር ጋር መታረቅ የምችልበትን መንገድ ከፍቶልኛል። ምኑ? መስቀሉ። ሌላ ትምክህት ከኔ ይራቅ ይላል ገላትያ 3:1። የማታስተውሉ የገላትያ ሰዎች ሆይ ይላል፣ በዓይናችሁ ፊት ኢየሱስ ክርስቶስ ምን እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ክርስቶስ ወደዚህ ምድር የመጣው የድነትን መንገድ ለማወጅ ለመስበክ ሳይሆን ለመስራት ነው የመጣው። ሊሰራው ነው የመጣው። Okay፣ ማን ነው አዚም ያደረገባችሁ? ክርስቶስ በዓይናችሁ ፊት እንዴት ተስሎ ነበር? እንደተሰቀለ ሆኖ። ስትጀምሩ የክርስትናን journey የመስቀሉ ምልክት በእናንተ ውስጥ ታትሞ ነበረ ነው የሚለው። እግዚአብሔር ይርዳን። ቁጥር 25 ውስጥ እንመለስ። እርሱንም እግዚአብሔር በእምነት የሚገኝ እርሱንም ይላል። ማንን? ይሄ ቤዛ አድርጎ ነፍሱን ስለ እናንተ የሰጠውን ኢየሱስ ክርስቶስን እግዚአብሔር አባቱ በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ይህም የሆነበትን ምክንያት ሲናገር በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ምኑን ያሳይ ዘንድ ፈልጎ ነው? እግዚአብሔር ጽድቁን ያሳይ ዘንድ ነው ይላል። ይህንን ክፍል በሚገባ ለመረዳት ጥያቄና መልስ በሆነ መልኩ ትንሽ ላውራ። ክርስቶስ እንዴት ነው የተቤዠን? እንዴት ነው የተቤዠን? ኢየሱስ ክርስቶስ እንዴት ነው የዋጀን? በምን አይነት ስርዓት ነው የተቤዠን ብለን ጥያቄ ብንጠይቅ የማስተሰሪያ መስዋዕት ሆኖ በመቅረብ ነው የተቤዠን የሚል መልስ እናገኛለን። ስለዚህ ጳውሎስ ቁጥር 25 ውስጥ ቁጥር 24 ላይ የጠቀሰውን የቤዛነቱንም ጉዳይ ምን እያደረገ ነው? እያብራራለን። እንዴት ነው የተቤዠን? ኢየሱስ የማስተሰሪያ መስዋዕት ሆኖ በመቅረብ ነው የተቤዠን። Okay፣ ማን ነው ክርስቶስን የማስተሰሪያ መስዋዕት አድርጎ ያቀረበው? ቁጥር 25 ይህን ይመልሳል። የማስተሰሪያ መስዋዕት ሆኖ ራሱ በራሱ መንገድ መጥቶ ቀረበ ይለናል፣ መጥቶ ቆመ ይለናል። No፣ ማን ነው ኢየሱስን የማስተሰሪያ መስዋዕት አድርጎ ያቀረበው? አባቱ እግዚአብሔር አይደለም? እግዚአብሔር። ይሄ በጣም መሰረታዊ እውነት ነው። በድነታችን እውቀት ውስጥ ልናሰምርበት የሚገባው እግዚአብሔር አብ እግዚአብሔር ወልድን የማስተሰሪያ መስዋዕት አድርጎ አቆመው፣ አቀረበው የሚለው ቃል ማለት ነው። Okay፣ ክርስቶስ የማስተሰሪያ መስዋዕት ሆኖ የቀረበው እንዴት ነው ወይም የት ነው ወይም በየትኛው ጊዜ ነው ብለን ደግሞ መጠየቅ እንችላለን። እርሱንም ይጠቁመናል። በደሙ ይለናል። በመስቀል ላይ ሞት፣ በጎልጎታ የማስተሰሪያ መስዋዕት ሆኖ መድኃኒታችን በአባቱ ቀርቧል እንላለን። አራተኛው ጥያቄ ለምንድን ነው እግዚአብሔር ልጁን ክርስቶስን የማስተሰሪያ መስዋዕት አድርጎ ያቆመው? ቁጥር 25 ይሄን ይመልሳል። ለምንድን ነው ያቀረበው? ቀድሞ የተፈጸመውን ኃጢአት ሳይቀጣ በትዕግስት በማለፍ ምኑን ለማሳየት ፈልጎ? ጽድቁን ለማሳየት ፈልጎ፣ ጽድቁን ሊያሳይ ፈልጎ ነው ያቀረበው ይላል። ምንድን ነው ይሄ ጽድቅ? በኋላ ይዘረዝርልናል ራሱ ጳውሎስ። አምስተኛው እግዚአብሔር ያቀረበውን ይህንን የማስተሰሪያ መስዋዕት ሰዎች እንዴት ነው ማግኘት የሚችሉት? በደሙም በሆነው ምን እምነት ይላል። በእምነት ነው ማግኘት የሚችሉት። ስለዚህ እንደው እንደ አንድ ቁጥር ብቻ እንዳናየው በውስጡ በጣም የታጨቀ የወንጌል ማዕከል የሆነ ቁጥር ነው ቁጥር 25። ስለዚህ ጥንቃቄ ይፈልጋል። በዝርዝርም ደግሞ መታየትን deserve ያደርጋል። አንደኛ ክርስቶስ እንዴት ሆኖ ነው የተቤዠን የሚለውን ጥያቄ እንዴት ነው የዋጀን? ምን ብለን የመለስነው? ወይም ቁጥር 25 ላይ ምንድን ነው የሚለው ጳውሎስ? የማስተሰሪያ መስዋዕት ሆኖ በመቅረብ ነው ክርስቶስ የተቤዠን። ዕብራውያን ምዕራፍ 2 ቁጥር 17 ስለዚህ የሕዝብን ኃጢአት ይላል፣ የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። የሕዝብን ኃጢአት ምን ለማድረግ? ለማስተሰረይ ይላል። አንደኛ ዮሐንስ ምዕራፍ 2ም ላይ ከቁጥር 1 ጀምሮ ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ምን አለን ይላል? ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይላል። እርሱም ይሄ ጻድቅ የሆነው ኢየሱስ ክርስቶስ፣ ይሄ በአብ ዘንድ ጠበቃችን የሆነው ኢየሱስ ክርስቶስ የኃጢአታችን ማስተሰሪያ ነው ይላል። ክብር ለስሙ ይሁን። ለኃጢአታችንም ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት እንጂ ይላል። ስለዚህ በሌሎችም የመጽሐፍ ቅዱስ ክፍሎች ከሐዋርያው ጳውሎስ ውጭም ያሉት ሐዋርያት ኢየሱስን ምን ብለው ይጠሩታል? ማስተሰሪያ ብለው ይጠሩታል። የእኛ የኃጢአታችን ማስተሰሪያ ነው ይሉታል። ስለዚህ ጥያቄው ማስተሰሪያ ምንድን ነው? ምን ማለት ነው ትርጉሙ? Concept ኡ መያዝ አለብን። ማስተሰሪያ ምን ማለት ነው? እዚህ ቃል ላይ መጠነኛ ውዝግብና አለመግባባቶች ስላሉ ማለት ነው። የግሪክ አቻው ሂላስቴሪዮን የሚል ቃል ነው። በግሪክ ማስተሰሪያ የሚለው የአማርኛ ቃል ወይም propitiation የሚለው የእንግሊዝኛ ቃል ሂላስቴሪዮን የሚል የግሪክ ቃል ነው ያለው። አንዳንዶች ይህን ሂላስቴሪዮን የሚለውን የግሪክ ቃል propitiation በሚለው በእንግሊዝኛ ቃል ወይም ማስተሰሪያ ብለን እኛ በአማርኛ በምንጠቀመው ቃል ይተኩታል። ሌሎች ደግሞ ሂላስቴሪዮን የሚለውን ስርየት እኛ በአማርኛ የምንለውን ወይም expiation የሚለውን የእንግሊዝኛ ቃል ይጠቀሙታል። አንዳንዶች ደግሞ በእርግጥ ይህም በእርግጥ መጽሐፍ ላይ ስራ ላይ ውሏል፣ የስርየት መክደኛ ወይም mercy seat ብለው ይተረጉሙታል። ይህን ጉዳይ በሚገባ መረዳት እንድንችል በተወሰነ መልኩ ወደ ብሉይ ኪዳን እየገባን መውጣት አለብን። ዘሌዋውያን ምዕራፍ 16 ቁጥር 2 ላይ እግዚአብሔርም ሙሴን አለው፣ እኔ በስርየቱ መክደኛ ላይ በደመና ውስጥ እታያለሁና እንዳይሞት በመጋረጃው ውስጥ በታቦቱ ላይ ወዳለው ወደ ስርየቱ መክደኛ ወደ ተቀደሰው ስፍራ ሁል ጊዜ እንዳይገባ ለወንድምህ ለአሮን ንገረው ይላል። ንገረው ይላል። እዚህ ጋር የገባ ቃል ነው እንግዲህ ይሄ ሂላስቴሪዮን የሚለው ቃል የስርየት መክደኛ ተብሎ የተቀመጠው ወይም mercy seat ተብሎ የተቀመጠው ማለት እንግዲህ በእርግጥ በማስተሰሪያና በስርየት መካከል መጠነኛ ልዩነት አለ። መጠነኛ ልዩነት አለ፣ ወይም በ propitiation እና በ expiation መካከል። እያንዳንዳቸውን ግን ለብቻ ለማየት እንሞክርና እዚህ ሮሜ 3:25 ላይ ጳውሎስ ሊል የፈለገውን ወደ መረዳቱ እንመጣለን። So ከ expiation እንጀምር፣ ወይም ስርየት ከሚለው concept እንጀምር። ስርየት ማለት የእኛ በደል የእኛ ኃጢአት መወገድ ማለት ነው። ስርየት ማለት የኃጢአት መወገድ፣ የበደል መወገድ ማለታችን ነው። መዝሙር 103 ቁጥር 12 ላይ ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን ከእኛ አራቀ ይላል። እሱ ማለት ነው expiation ማለት የኃጢአት የበደል ምን መሆን መራቅ ማለት ነው። ቆላስይስ ምዕራፍ 2 ቁጥር 14 በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው ይላል። እርሱንም በመስቀል ጠርቆ ከመንገድ አስወግዶታል እያለ ይናገራል። ስለዚህ ስርየት የኃጢአት መወገድ የበደል መወገድን ነው የሚወክለው። ማስተሰሪያ የሚለው ወይም propitiation የሚለው ቃል ደግሞ የእግዚአብሔር ቁጣ መመለስና የይቅርታ መውረድን ነው የሚወክለው። የእግዚአብሔር ቁጣ መመለስ፣ የይቅርታ ደግሞ ምን መሆን መውረድ መስፈንን ነው የሚወክለው። እንግዲህ የእግዚአብሔር ቁጣ መመለስ ነው ስንል መመለስ ማለት ወደ ወጣበት ወደ እግዚአብሔር ተመልሶ ገባ ማለት አይደለም። የእግዚአብሔር ቁጣ በኃጢአት ላይ እና በኃጢአተኝነት ላይ ምዕራፍ 1:18 ላይ የነገረን ያስተማረን በአመፅ ላይ የሚወጣው የእግዚአብሔር ቁጣ የወጣበትን ዓላማ ሳይፈጽም እንዲሁ ስራ ሳይሰራ ወደ እግዚአብሔር አይመለስም። ስለዚህ የእግዚአብሔር ቁጣ መመለስ ስንል ምን እያልን ነው? በበደላችን በኃጢአታችን ምክንያት በእኛ ላይ መውረድ መምጣት የነበረበት ያ የእግዚአብሔር ቁጣ እኛ ላይ አልወረደም፣ እኛን አላገኘንም እያልን ነው። ታዲያ የት ገባ? ወደ ራሱ ወደ እግዚአብሔር ተመለሰን? አልተመለሰም። በእኛ ምትክ በግ ሆኖ ስለኛ በተሰዋው በልጁ በክርስቶስ ላይ ምን ሆኗል? ወርዷል እያለን ነው። በዚህም ምክንያት ደግሞ የእግዚአብሔር ይቅርታ ወደኛ መጥቷል እያለን ነው። Propitiation ማለት ይሄ ነው። ስለዚህ ስርየት የኃጢአት የበደል መወገድ፣ ማስተሰሪያ ደግሞ የእግዚአብሔር ቁጣ በክርስቶስ ላይ ስለኛ መውረድ፣ የእግዚአብሔር ይቅርታ መውረድ ብሎ መያዝ ይቻላል። So የመስቀሉ ስራ ጌታችን ቤዛ የሆነው ለእኛ ነፍሱን የሰጠበት ስፍራ ነው መስቀል ስንል የመስቀሉ ስራ ስርየትንም expiation ንም እና ማስተሰሪያንም propitiation ን ሁለቱንም ይዟል። ሁለቱንም ይዟል።
ክርስቶስ በመስቀል ላይ የእግዚአብሔርን የፍትህ ፍላጎት ሙሉ በሙሉ ማሳካት ብቻ አይደለም የሰራው። የእግዚአብሔርን የ justice demand ወይም ይሄ propitiation ያልነው ወይም ማስተሰሪያ ያልነው ወይም የቁጣው መመለስ ያልነው፣ በእግዚአብሔር ልጅ ላይ መውረድ ያልነው፣ እኛን አለማግኘቱ ያልነው ወይም የእግዚአብሔር ይቅርታ በእኛ ላይ መምጣት ያልነውን ስራ ብቻ አይደለም በመስቀል ላይ መድኃኒታችን የሰራው። የእኛንም ኃጢአት አስወግዶታል፣ ከእኛ አርቆታል፣ ስርየትንም ፈጽሟል እያለ ነው። ሁለቱም በረከቶች ሆነውልናል በመስቀል ላይ ጌታችን ነፍሱን አሳልፎ በመስጠቱ ነው። ስለዚህ ማስተሰሪያ ውስጥ ቢያንስ የሚከተሉት ጉዳዮች ይካተታሉ። አንደኛ መወገድ ያለበት የኃጢአት ዕዳ ወይም የዕዳ ጽሕፈት የሚለው ቅድም የኃጢአት ዕዳ፣ የበደል ዕዳ መወገድ አለበት። እርሱም ቅድም expiation ያልነው ይሄ መካተት አለበት። ሁለተኛው ማስተሰሪያ ውስጥ በኃጢአታችን ምክንያት መቅረብ ያለበት መስዋዕት ሊኖር ይገባል። እርሱም የክርስቶስ ደም ነው። እዚሁ ቁጥር 25 ውስጥ ስለሚናገር። ሌላው እግዚአብሔር በዚህ ስራ ውስጥ፣ በክርስቶስ መስዋዕታዊ ስራ ውስጥ እግዚአብሔር አብ መርካት አለበት። ወይም ስለ በደለኛው በሚቀርበው መስዋዕት በደለኛው የበደለው አካል which is እግዚአብሔር በመስዋዕቱ ምን መሆን አለበት? መርካት አለበት። እርሱን የሚያረካ መስዋዕት ሲሆን ብቻ ነው ያ መስዋዕት የምን መስዋዕት የሚባለው? የማስተሰሪያ መስዋዕት የሚባለው። ይሄ ከግምት ውስጥ መግባት አለበት ማስተሰሪያ ስንል። So ይሄ ከሆነ ማስተሰሪያ፣ ይህንን ከሆነ በውስጡም የሚያቅፈው፣ ማን ነው ኢየሱስ ክርስቶስን የማስተሰሪያ መስዋዕት አድርጎ ያቀረበው? ቁጥር 25 ላይ እግዚአብሔር ነው። እርሱንም እግዚአብሔር ይላል። ኢየሱስ ክርስቶስን እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው የሚል ቃል አለ። አዲሱ መደበኛ ትርጉም በደሙም በሆነው እምነት እግዚአብሔር የማስተሰሪያ መስዋዕት አድርጎ አቅርቦታል ይላል። አቆመው የድሮ እትም፣ አቅርቦታል አዲሱ መደበኛ ትርጉም ይጠቀመዋል። ማንን? ኢየሱስ ክርስቶስን። Whom God has set forth። እግዚአብሔር አብ እግዚአብሔር ወልድን የማስተሰሪያ መስዋዕት አድርጎ አቀረበው ማለት ነው። ይሄ ብዙ ነገር እንድናስብ ያደርገናል። ብዙ ነገር እንድናስብ ያደርገናል። ምን አድርጎ አቀረበው? ምን አድርጎ አቆመው? የማስተሰሪያ መስዋዕት አድርጎ አቀረበው። በደል የሚወገድበት መስዋዕት አድርጎ፣ የእግዚአብሔር ቁጣ የሚመለስበት መስዋዕት አድርጎ፣ የእግዚአብሔር ይቅርታ የሚወርድበት መስዋዕት አድርጎ፣ ኃጢአተኛው ከእግዚአብሔር ጋር ሕጋዊና ትክክለኛ ግንኙነት የሚያገኝበት መስዋዕት አድርጎ፣ እግዚአብሔር የእርሱ የፍትህ ፍላጎት ሙሉ በሙሉ የሚሳካበት መስዋዕት አድርጎ፣ እነዚህንና ሌሎችም ቅዱሳት መጽሐፍት የሚያብራሩትን መንፈሳዊ በረከት ለእኛ እናገኝ ዘንድ ክርስቶስ ኢየሱስን የማስተሰሪያ መስዋዕት አድርጎ አቀረበው፣ አድርጎ አቆመው። ማ? አባቱ እግዚአብሔር። ክብር ለእግዚአብሔር አብ ይሁን። በመዳናችን ውስጥ የእግዚአብሔር አብን ሚና ነው እያሳየን ያለው ጳውሎስ። በድነታችን ውስጥ የወልድ ሚና አለ፣ የአብ ሚና አለ፣ ደግሞም የመንፈስ ቅዱስ ሚና አለ። ከሶስቱ የሥላሴ አካላት ውጪ በመጽደቅ ውስጥ የአማኝ ቅንጣት ታክል ሚና የለም፣ የለም። ስለ መዳናችን መስዋዕት የሆነው ኢየሱስ ስሙ ብሩክ ይሁን። እርሱን ደግሞ የማስተሰሪያ መስዋዕት አድርጎ ያቆመው እግዚአብሔር ስሙ የተባረከ ይሁን። ይህንን ደግሞ በልባችን ውስጥ እንዲገባ እምነትን የፈጠረልን መንፈስ ቅዱስ የተባረከ ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። እሱን ነው በዚህ ውስጥ የምናየው። አንደኛ ዮሐንስ ምዕራፍ 4 ቁጥር 9 ላይ በዚህ ይላል፣ በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ ይላል። የማ ፍቅር? የእግዚአብሔር ፍቅር። በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። እኛ በክርስቶስ ኢየሱስ በኩል በሕይወት እንድንኖር ኢየሱስ ክርስቶስን ወደ ዓለም ማን ላከው? እግዚአብሔር አብ ላከው። በዚህ እግዚአብሔር አብ ለእኛ ያለውን ፍቅር እናውቃለን። ፍቅርም እንደዚህ ነው ይላል።
እንደዚህ ነው። ፍቅር እንዲህ ነው። አሁን እኔ ቀጥዬ እንደማወራው ነው። ፍቅር ምንድን ነው? እርሱም እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ምን ይሆን ዘንድ ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም፣ አይደለም። መስቀሉ ላይ የተገለጠው የእግዚአብሔር ፍቅር unidirectional ነው፣ bidirectional አይደለም። እግዚአብሔር እርሱ ራሱ እኛን እንደወደደን ልጁንም ወደ ዓለም ልኮ በእርሱ ሕይወት እንዲሆን እንደላከው እርሱንም የኃጢአታችን ማስተሰሪያ አድርጎ እንዳቆመው እርሱ እኛን እንደወደደን እኛን እንዳፈቀረን እንጂ እኛ እርሱን እንደወደድነው አይደለም፣ አይደለም። ወዳጆች ሆይ ይላል ዮሐንስ፣ እግዚአብሔር እንዲህ አድርጎ ከወደደን፣ በራሱ ተነሳሽነት ከወደደን፣ ልጁን ልኮ ከወደደን፣ የማስተሰሪያ መስዋዕት አድርጎ እሱ ከሆነ ያቀረበው፣ የተወደድነው በእሱ ከሆነ፣ እኛ እንደወደድነው ካልሆነ፣ የእግዚአብሔር ፍቅር ከእግዚአብሔር ተነስቶ ወደ እኛ የመጣ ከሆነ፣ ምንም ምክንያት ሳይኖር ደግሞም in return ምንም ምላሽ ሳይፈልግ እንዲሁ እኛን ከወደደን፣ እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። ለምንድን ነው እርስ በርሳችን ማንዋደደው? እግዚአብሔር እንዴት እንደወደደን ስለማናቅ። የፍቅር definition ኣችን መጀመር ያለበት እግዚአብሔር በክርስቶስ ኢየሱስ እኛን እንዴት እንደወደደን ከማወቅ ነው። እግዚአብሔር እሱን እውነት ያብራልን። እርሱ ነው የማስተሰሪያ መስዋዕት ይሆን ዘንድ ልጁን የላከው። እርሱ ነው ሕይወትን እናገኝ ዘንድ ልጁን ወደ ዓለም የላከው። እርሱ ነው ኢየሱስ ክርስቶስን በመስቀል ላይ የእኛ መስዋዕት እንዲሆን ያቀረበው። So እግዚአብሔር እንደዚህ ወዶናል። እግዚአብሔር እንደዚህ አፍቅሮናል። ክብር ለእግዚአብሔር ይሁን። ስለዚህ መዳናችንን ስናስብ የድነታችን originating cause፣ የድነታችን ከሳች ምክንያቱ የእግዚአብሔር ፍቅር ብቻ ነው። ይህም ማለት እግዚአብሔር እኛን እንደወደደን እንጂ እኛ እግዚአብሔርን እንደወደድን አይደለም። ስለምንወደው አይደለም የጸደቅነው። Okay፣ እኛ እግዚአብሔርን ስናስብ የሚያፈቅር ልብ ስላለን አይደለም የጸደቅነው። ልባችን ድንጋያማ ነው። እግዚአብሔርን ማፍቀር አይችልም። በበደላችን በኃጢአታችን ሙታን ነን። እኛ ደካሞች ነን። እኛ በአዳም ውስጥ በኃጢአት የጠፋን ሰዎች ነን። ሞት የሚገባን ሰዎች ነን። በእግዚአብሔር ላይ ጦርነት ያወጅን ኃጢአተኞችና አመፀኞች ነን። እግዚአብሔርን ያድነን ዘንድ እግዚአብሔርን ባዘጋጀልን የማስተሰሪያ መስዋዕት መዳንን ፈልገን የምንወድበት ምንም ground የለንም። ግን እሱ ወደደን። ታዲያ እኛ እርስ በርስ መዋደድ ለምንድን ነው የቸገረን? ውስጠ ወይራ የሆነ ንግግር ነው። ለምን እርስ በርስ መዋደድ እንደማትችሉ ታውቃላችሁ? እንዴት እንደተወደዳችሁ አታውቁም። ይሄ ማለት most probably ስላልዳናችሁ ነው እያለን ነው። በእውነት ጸድቃችሁ ቢሆን፣ እንዴት እንደጸደቃችሁም አውቃችሁ ቢሆን፣ የተደረገላችሁን ጠንቅቃችሁ የተረዳችሁ ሰዎች ሆናችሁ ቢሆን፣ ያለምንም ቅድመ ሁኔታ ወንድሞቻችሁ ምን ታደርጋላችሁ? ትወዳላችሁ። ሳሚ ሰዎችን እንወድ ዘንድ ምን እናድርግ? ወደ መስቀሉ እንሂድ። እግዚአብሔር እንዴት እንደወደደን እናጥና፣ እናጥና፣ እናንብብ፣ እንማማር። የማስተሰሪያ መስዋዕት ሆኖ መድኃኒታችን ኢየሱስ ክርስቶስ በአባቱ ስለኛ መቅረቡ ምን ማለት እንደሆነ እንወያይ። እንደዚህ ያሉ የመስቀሉ ስብከቶች ከ pulpit ላይ በጠፉ መጠን በቤተ ክርስቲያን ውስጥ ጦርነት እያየለ ይመጣል። በወንድማማች መካከል ጠላትነት፣ ጦርነት እያየለ ይመጣል። ለምንድን ነው ሰላም የጠፋው በምድራችን? መስቀሉ አይሰበክም። ለምንድን ነው ሰው ከሰው ጋር በተለይ በሚያሳፍር ሁኔታ ለምንድን ነው በቅዱሳን መካከል መተረማመስ፣ መጠላላት የመጣው? የመስቀሉ ቃል ስላሳፈረ። ሌላ ሚስጥር የለውም። እግዚአብሔር ጸጋውን ያብዛልን። አሜን። በእኔና በእናንተ ትውልድ በቀረው በዘመናችን የመስቀሉ ቃል በአደባባይ ይሰበክ ዘንድ እግዚአብሔር ጸጋ ለቤተ ክርስቲያን ይስጥ። የመስቀሉ ቃል ይህንን ሁሉ በውስጡ የያዘ ነው። የመድኃኒታችን መዋረድ ብቻ አይደለም መስቀሉ። ያ ብርቱ የሆነው የእግዚአብሔር ልጅ፣ ያ በሞት ላይ ስልጣን ያለው የእግዚአብሔር ልጅ፣ ያ በውሃ ውስጥ ባሉ አሶች ላይ ስልጣን ያለው የእግዚአብሔር ልጅ፣ ያ በወጀብና በአውሎ ንፋስ ላይ ስልጣን ያለው የእግዚአብሔር ልጅ አቅም ማጣቱን አይደለም መስቀሉ የሚያሳየን። እውነተኛ ፍቅር፣ እውነተኛ ሕይወት የእግዚአብሔር ዓለም launch የተደረገበት፣ ለእኛ demonstrate የተደረገበትም ስፍራ ነው መስቀሉ። እሱን ነው ጳውሎስ እያለን ያለው። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው።
ያቆመው እግዚአብሔር ነው እሺ እያለ ነው። ያቀረበው እግዚአብሔር አብ ነው። Okay፣ እሱ ነው ይሄን ነገር ያደረገው። ምን ማለት ነው? የመዳናችሁ መሐንዲስ፣ የድነታችሁ አናጺ፣ ኢንጂነሩ፣ አርኪቴክቱ ማን ነው? እግዚአብሔር ነው። ድነትን የጀመረው፣ የቀረጸው፣ እንደወደደ አድርጎ mold ያደረገው፣ እርሱም በፈቀደው እንደ በጎ ምክሩ መስመሩን የዘረጋው ማን ነው? እግዚአብሔር ነው። So ይህንን እያሰብን ክብር ለማ ብቻ እንላለን? ለእግዚአብሔር ብቻ እንላለን። በእምነት ብቻ ነው። ክርስቶስ ብቻ ነው። በጸጋ ብቻ ነው። ይህንን ሁሉ ደግሞ ያዘጋጀው እግዚአብሔር ስለሆነ ክብር ለእግዚአብሔር ብቻ ነው። ይሄ ሁሉ እውነት ደግሞ ቅዱሳት መጽሐፍት ውስጥ ብቻ ስለሆነ የተገኘው እንደ ቅዱሳት መጽሐፍት አስተምሮ ብቻ ነው መዳን። ይሄ ነው የሐዳስያኑም እሴት የነበረው። ራእይ ምዕራፍ 13 ቁጥር 8 ላይ ከዓለምም ፍጥረት ጀምሮ ይላል በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል ይላል። ይህንን በዚህ የሕይወት መጽሐፍ እንድንጻፍ ምክንያቱ ማን ነው? እግዚአብሔር ነው። ክብር ለስሙ ይሁን። እግዚአብሔር ነው። ሐዋርያት ሥራ ምዕራፍ 2 ቁጥር 22 የእስራኤል ሰዎች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ታምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር ይላል። ከማ? ከእግዚአብሔር ዘንድ ለማ? ለእናንተ የተገለጠ ሰው ነበር። ጴጥሮስ ነው አደል ይህን የተናገረው? ኢየሱስን እኮ ትድኑ ዘንድ የወደዳችሁ እግዚአብሔር፣ እናንተ የአብርሃም አምላክ የምትሉት፣ የያዕቆብ አምላክ የምትሉት፣ የይስሐቅ አምላክ የምትሉት፣ ያህዌ የምትሉት፣ ስሙን በሰንበት መጥራት የምትፈሩት ያ ሁሉን ቻይ የሆነው እግዚአብሔር ትድኑ ዘንድ ልኮታል። ኢየሱስም ማን የላከው? እግዚአብሔር ነው የላከው እያላቸው ነው። እርሱንም በእግዚአብሔር በተወሰነው ሐሳቡና ይላል በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት ይላል። የኢየሱስ ክርስቶስ journey ለዚህ ሰው ለጴጥሮስ በእግዚአብሔር ዘንድ ምን የሆነ ነው? የታወቀ ነው። ማን ነው መሐንዲሱ? እግዚአብሔር ነውና። ሁሉን ያደረገው ማን ነውና? እግዚአብሔር ነውና። ክብር ለእግዚአብሔር ብቻ ይሁን። ክርስቶስ የማስተሰሪያ መስዋዕት ሆኖ የቀረበው በእግዚአብሔር ነው። አንዱ መልእክት ይህንን ነው መያዝ ያለብን። ሁለተኛው ክርስቶስ የማስተሰሪያ መስዋዕት ሆኖ የቀረበው እንዴት ነው? እንዴት ነው የቀረበው? በደሙ ይለናል አይደለም? በደሙ ነው የቀረበው። Okay፣ በደሙ። ቁጥር 21 ላይ ምን ብሎናል? አሁን ግን በሕግና በነቢያት የተመሰከረለት አይደል? የእግዚአብሔር ጽድቅ ያለ ሕግ ምን ሆኗል? ተገልጧል ብሎናል። Manifest አድርጓል። አሁን ተገለጠ እንጂ በብሉይ ኪዳንም የነበረ እውነት ነው ነው ሐሳቡ። ሉቃስ 24:44 ላይ እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይህ ነው አላቸው። በዚያን ጊዜም መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏል አላቸው። እንግዲህ ዕብራውያን መጽሐፍትን በሶስት ነበር የሚከፍሉት፣ የሙሴ ሕግ፣ የነቢያትና የመዝሙራት መጽሐፍት። መድኃኒታችን ምን እያላቸው ነው? እዚህ ሉቃስ 24 ውስጥ የተጻፈው ሁሉ ይፈጸም ዘንድ ይገባል ብሏቸዋል። በነቢያቱ የተተነበየው በእነዚህ መጽሐፍት፣ okay፣ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ያልኳችሁ ብሎ እየተናገረ ስለሆነ እነዚህን መጽሐፍት ደግሞ ያስተውሉ ዘንድ አይምሯቸውን ከፈተላቸው ይላል። ለምሳሌ ማቴዎስ 5:17 ላይ እኔ ሕግንና ነቢያትን ለመሻር የመጣሁ አይደለም አይምሰላችሁ ይላል። ልፈጽም እንጂ ለመሻር አልመጣሁም። ስለዚህ ምንድን ነው ጳውሎስ እያለን ያለው? በእነዚህም ንባባት ውስጥ ጌታችን ምንድን ነው እየተናገረ ያለው? በብሉይ ኪዳን የተጀመረው ነው በአዲስ ኪዳን የተፈጸመው እያለ ይህንን ነው አዲስ ኪዳን የብሉይ ኪዳን ማብራሪያ ነው እያሉን ነው። መድኃኒታችንም ሐዋርያው ጳውሎስ። ማንም ሰው አዲስ ኪዳንን ሲተረጉም ከብሉይ ኪዳን መጽሐፍት ጋር በሚጣረስ መልኩ ሊተረጉም አይችልም። ጳውሎስም ሌሎችም ሐዋርያት ክርስቶስ ኢየሱስንና የሰራቸውን ስራዎች፣ የሰራውን የማዳን ስራ ሲገልጹ በቀጥታ ከብሉይ ኪዳኑ የስርየት ስርዓት ጋር ያገናኙታል። ለምሳሌ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 እንዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። ለምንድን ነው እነዚህን ነገሮች የምታነሳልን ሳሚ? ደም ነው የሚለው አይደለም። ደም አዲስ concept አይደለም። በተለይ ለአይሁዳውያን ስርየትና ደም ያላቸው ግንኙነት በብሉይ ኪዳን በሌዋዊው ክህነት የተጀመረ tradition ስለሆነ ጳውሎስ ሆን ብሎ እሱን ቃል ነው የሚጠቀመው። ኢየሱስ ክርስቶስን የማስተሰሪያ መስዋዕት ይሆን ዘንድ እግዚአብሔር አቀረበው አልከን። አዎ፣ እሱን ያቆመው። አዎ፣ እንዴት ሆኖ ነው ኢየሱስ የቀረበው? ለምን? ምክንያቱም እኛ የስርየት መስዋዕት ሲቀርብ ይቀርብ የነበሩ እንስሶች አሉ። እንስሶቹ ደግሞ ደማቸው ይፈሳል። ከዚያ ጋር የተያያዘ የሌዋዊው የክህነት አስተምህሮ አለ። አሁን ግን በዚህ በአዲስ ኪዳን ውስጥ እነዚህ የሕግ መጽሐፍቶች ነቢያትም ሌሎቹም የመሰከሩለት ነገር ግን ሕግን በመጠበቅ ያልሆነ የእግዚአብሔር ጽድቅ manifest አድርጓል። እሱም እንዴት ነው የሆነው? የማስተሰሪያ መስዋዕት ሆኖላቸዋል። በምኑ? በደሙ እያለ ነው። ይህንን የሐዋርያቱን culture ልብ ማለት አለብን። የክርስቶስን የማዳንን ስራ ከብሉይ ኪዳኑ የስርየት ስርዓት ጋር እያቆራኙ እያናበቡ የሚያስተምሩበት መንገድ ስላላቸው አንደኛ ቆሮንቶስ 5:7 እንግዲህ ያለ እርሾ አሁን ያየነው ነው። ሌላው ዮሐንስ ወንጌል ምዕራፍ 1 ቁጥር 29 በነገው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የማ በግ አለ፣ ግን የእግዚአብሔር በግ ነው። የዓለምን ኃጢአት የሚያስወግድ። ከብሉይ ኪዳን ለስርየት ከሚውሉት በጎች ልዩ የሚያደርጉትን ሁለት feature ኦች ይናገራል። አንድ ይሄኛው በግ የማን ነው? ኃጢአተኛው በኪሱ ገንዘብ የሚገዛው በግ አይደለም፣ የእግዚአብሔር በግ ነው። ሁለት ይሄኛው በግ የሚያስወግደው የማንን ኃጢአት ነው? የዓለምን ኃጢአት። እንዲህ እያሉ በብሉይ ኪዳን ከነበረው የስርየት ስርዓት ጋር ያገናኙ ነበር። እንግዲህ የብሉይ ኪዳኑን የኃጢአት ስርየት እንድናጠና ያስገድደናል። ሮሜ ምዕራፍ 3 ቁጥር 25 ማለት ሁለቱ ቃሎች በተለይ ማስተሰሪያ የሚለው ቃልና የተጠቀሰው ደም የሚለው ቃል። ስለዚህ በሁለት ከፍለን ማጥናት እንችላለን የብሉይ ኪዳኑን የኃጢአት ስርየት ማለት ነው። በተለይ ከዛ ጋር ተያይዞ ይፈስ የነበረውን የእንስሳቶችን ደም እንዴት ይፈስ እንደነበር፣ ለምን ይፈስ እንደነበረ ለመረዳት ያስችለን ዘንድ በሁለት ከፍለን ማየት እንችላለን። አንደኛ በእግዚአብሔር የተዘጋጀ የኃጢአት መስዋዕት ብላችሁ ልትይዙ ትችላላችሁ። ሁለተኛው በሰው የተዘጋጀ የኃጢአት መስዋዕት። በሰው የተዘጋጀ ስንል ይሄ አሮናዊው የሆነው Levitical የሆነውን priesthood እያሰብን ነው። ዘፍጥረት ውስጥ እግዚአብሔር የአዳምን ኃጢአት እንዴት ነው manage ያደረገው? ዘፍጥረት ምዕራፍ 3 ላይ ኃጢአትን አዳም ሰርቷል። እግዚአብሔር የሰው ልጅ በኃጢአት ሲወድቅ የተናገራቸው ብዙ ነገሮች አሉ። ነገር ግን የአዳምን ኃጢአት እንዴት ነው deal ያደረገው እግዚአብሔር? ከሱ መጀመር እንችላለን። ለምሳሌ ዘፍጥረት ምዕራፍ 3 ቁጥር 6 ላይ አዳምና ሔዋን በኃጢአት ወደቁ። ቁጥር 7 ላይ የሁለቱም ዓይኖች ምን ሆኑ ይላል? ተከፈቱ፣ እነርሱም ራቁታቸው እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ ይላል። በኃጢአት ሲወድቁ የእግዚአብሔርን ፊት ማየት ስለማይችሉ፣ በእግዚአብሔርም ፊት መቆም ስለማይችሉ፣ እርቃናቸውን መሆናቸውን ስላወቁ ኃጢአት ነው ይህንን ነገር የፈጠረው። ስለዚህ እነሱ ለዚህ በኃጢአት ምክንያት ለተፈጠረው ችግር ይሆናል ብለው ያሰቡት መፍትሄ ምንድን ነው? ቃሉን ካስተዋላችሁት ለእነርሱ ለራሳቸው ይላል። ሰፍተው የሚለውን ቃል ለእነርሱ ራሳቸውን የሰፉት፣ የሰፉትም ደግሞ ለራሳቸው ነው። በእጅ የተሰራን ነገር ለበሱ ይላል። እግዚአብሔር ግን ዘፍጥረት ምዕራፍ 3 ቁጥር 21 ላይ ምንድን ነው ያደረገው? በቃ አሁን ኃጢአታችሁ እናንተ ሰፍታችሁ ባመጣችሁት ልብስ ተሸፍኗልና ልክ እንደዚህ ቀደሙ ከእኔ ጋር ያላችሁ ግንኙነት መስመሩን ጠብቆ ይሄዳል ብሎ assure አላደረገላቸው። እንደሱ አይደለም ያደረገው። እግዚአብሔር አምላክም ይላል ዘፍጥረት 3:21 ለአዳምና ለሚስቱ የቁርበትን ልብስ አደረገላቸው፣ አለበሳቸውም ይላል። So ይሄንን ዝም ብለን እንደ ታሪክ አጥንተነው ልናልፈው የሚገባ አይደለም። ለምንድን ነው እነርሱ ለራሳቸው የሰፉት ልብስ፣ ከቅጠል ያዘጋጁት ልብስ ተወግዶ እንደማይሆን ተቆጥሮ ራሱ ደግሞ እግዚአብሔር ይለብሱ ዘንድ ቁርበትን ያዘጋጀላቸው? ሁለቱ ትልቅ ነገር ይወክላሉ። የመጀመሪያው በማ የተዘጋጀ ነው? በራሳቸው ለራሳቸው የተዘጋጀ ነው። ሁለተኛው በማ የተዘጋጀ ነው? በእግዚአብሔር ለእነርሱ የተዘጋጀ ነው። ለምን ቁርበት አለበሳቸው ነው እግዚአብሔር? ለምን ቁርበት? ለምን? ከዚህ ውስጥ የምንወስደው ትምህርት አለ። አንድ፣ ማንም ሰው ራሱ በሚሰፋው መደረቢያ በእግዚአብሔር ፊት ጻድቅ ሆኖ መቆም አይችልም፣ አይችልም፣ አይችልም። በስራ እንደማይጸደቅ ዘፍጥረት ምዕራፍ 3 ይመሰክራል። ሰው ራሱ በሚሰፋው፣ ራሱ በሚሰራው፣ ራሱ በሚያዘጋጀው መደረቢያ በእግዚአብሔር ፊት ጻድቅ ሆኖ መቆም አይችልም። ሁለተኛው ከዚህ ውስጥ የምንወስደው ትምህርት አዳምና ሔዋን የሰፉት የበለስ ቅጠልን ነው አይደለም? የበለስ ቅጠልን፣ ቅጠል ደግሞ ዛሬ ላይ ብትቀጥፉት እና ልብስ አድርጋችሁ ብትሰፉት ነገ ምን ያድጋል? ነገ ይበቅላል። ስለቀጠፉት ማለት ነው። ይበቅላል፣ ያድጋል። የእግዚአብሔር ቁጣ የሚያርፍበት የማስተሰሪያ መስዋዕት ብለን ያልነው ደግሞ ያ የሚሰዋው ጉዳይ፣ ያ የእግዚአብሔር ቁጣ የሚያርፍበት ጉዳይ መሞት አለበት እንጂ ተመልሶ በሕይወት መቆም የለበትም፣ የለበትም፣ አይችልም። እንደዛ ከሆነ በእግዚአብሔር ፊት ሊያጸድቅ አይችልም። መብቀል መነሳት የለበትም። መጥፋት ነው ያለበት፣ መሞት ነው ያለበት። የእግዚአብሔር ቁጣ እስከዛ ደረጃ ስለሚሄድ ደግሞም ብቸኛው የኃጢአት ደሞዝ ከኃጢአት ገዥነት ሰው ነፃ የሚወጣው ምን ሲሆን ነው? ሲሞት ስለሆነ ማለት። ስለዚህ ለዚህ ነው ቁርበት ያለበሳቸው እግዚአብሔር ነው። ሶስተኛ፣ ራሱ እግዚአብሔር በሚያዘጋጀው መደረቢያ ብቻ ነው ኃጢአታችንን ለአንዴና ለዘላለም የሚሸፍነው። እግዚአብሔር ያዘጋጀው መደረቢያ፣ እግዚአብሔር እንለብሰው ዘንድ እንደርበው ዘንድ ያዘጋጀው ልብስ፣ ያዘጋጀው መደረቢያ ብቻ ነው ኃጢአታችንን ለአንዴና ለዘላለም መሸፈን የሚችለው። ክብር ለስሙ ይሁን። እርሱ ራሱ በሚያዘጋጀው። ኢሳይያስ 61 ቁጥር 10 ላይ አክሊልን እንደለበሰ ሙሽራ፣ በጌጥ ሽልማቷም እንዳጌጠች ሙሽራ የማዳንን ልብስ አልብሶኛልና የጽድቅንም መጎናጸፊያ ደርቦልኛልና በእግዚአብሔር እጅግ ደስ ይለኛል፣ ነፍሴም በአምላኬ ሐሴት ታደርጋለች። For he has clothed me with the garments of salvation. He has covered me with the robe of righteousness. ምንድን ነው እኛ የለበስነው? ያ ቁርበት። እግዚአብሔር የተመሰገነ ይሁን። እንኳንም አያችሁ፣ እንኳንም ነፃ ሆነ፣ እንኳንም የምንሰፋው ነገር አልኖረ። እኛ ክርስቶስን ለብሰነዋል። ያ ቁርበት፣ ያ የድነት garment፣ ያ የጽድቅ መጎናጸፊያችን ኢየሱስ ክርስቶስ ነው። ማን ነው ይህንን ልብስ ያዘጋጀልን? እግዚአብሔር ነው። እኛ ያዘጋጀነው ልብስ አይደለም፣ በእግዚአብሔር የተዘጋጀ ነው። ገላትያ 3:27 ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። አንደኛ ቆሮንቶስ 16:22 ጌታን ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን፣ ጌታችን ሆይ ና ይላል። ክርስቶስ ይምጣ። አሜን። መድኃኒታችንን መምጣቱን እንድንናፍቀው፣ ዛሬም በዚህ መከራ በበዛበት ሕይወት ውስጥ ከእርሱ ጋር ጽኑ ፍቅር እንዲይዘን የሚያደርገን የመጀመሪያው ምክንያት ቤዛነቱ ነው። ለብሰነዋል። ክብር ለስሙ ይሁን። ከክርስቶስ ፍቅር ማን ይለየናል ይላል። ይህንን ሁሉ የዋለልን ኢየሱስ ስሙ ብሩክ ይሁን። ይህንን ሁሉ ያዘጋጀልን እግዚአብሔር አብም የተመሰገነ ይሁን። So ዘፍጥረት ውስጥ የምንወስደው principle አለ ነው። አዳምም ቢሆን ከውድቀት በኋላ ከእግዚአብሔር ጋር ግንኙነቱ እንዲቀጥል የሆነበት ምክንያቱ እግዚአብሔር ቁርበትን አዘጋጅቶ ስላለበሰው ነው። ዘዳግም ምዕራፍ 18 ላይ የክህነት አገልግሎት በግልጽ ተቀምጧል። በተለይ ከ12ቱ ለአንዱ ነገድ ለሌዊ የተሰጠ አገልግሎት እንደሆነ ይናገራል ዘዳግም 18። ዘሌዋውያን 16 ደግሞ ከቁጥር 1 ጀምሮ እስከ ቁጥር 34 ያለውን እናንተ አንብቡት። ቁጥር 10 ላይ፣ ዘሌዋውያን 16:10 ላይ ሁለቱ የአሮን ልጆች ናዳብና አብዩድ እግዚአብሔር ያላዘዛቸውን እሳት ነው አይደለም? እግዚአብሔር ያላዘዛቸውን እሳት ከማቅረባቸው የተነሳ እግዚአብሔር ተቆጣ። በዚህም ምክንያት ትእዛዝን ይሰጣል እግዚአብሔር። ከነዚህ ከሁለቱ የአሮን ልጆች ሞት በኋላ ተመሳሳይ ስህተት እንዳይፈጠር ማለት ነው። እንደነሱ ሰዎች በመሳሳት የማይሆንን ነገር በመስራት እግዚአብሔር እንዳይቀጥፋቸው እግዚአብሔር አምላካችን ለወንድሙ ለአሮን ሄዶ እንዲነግረው ለሙሴ የሚከተሉትን ዋና ዋና ትእዛዛቶች ነው የሚሰጠው። ከዛ ነው የሚጀምረው የሌዋዊው የክህነት ስርዓት። የመጀመሪያው ወደ ስርየቱ መክደኛ፣ ወደ ተቀደሰው ስፍራ፣ ቅድም ሂላስቴሪየን ወዳልነው ወደዚያ ሁል ጊዜ እንዳይገባ ነው የተናገረው። ሁል ጊዜ እንዳይገባ፣ በዓመት ስንቴ? አንዴ፣ Day of Atonement ወይም እነሱ ዩም ኪፑር የሚሉት በዓመት አንዴ እንዲሆን ይህን ትእዛዝ ነው የሰጠው እግዚአብሔር። በስርየት ቀኑ፣ በ atonement ቀን፣ በዩም ኪፑር ምንድን ነው የሚፈጸመው ስርዓት ብለን ደግሞ ትንሽ በወፍ በረር ለማየት እንሞክር። አንደኛ፣ ሊቀ ካህኑ ወደ ቅድስተ ቅዱሳን ከመግባቱ በፊት በመንፈሱም በአካሉም ራሱን ማንጻት አለበት። ሁለተኛ፣ ቅድሚያ ለራሱ ኃጢአት የስርየት መስዋዕትን ያቀርባል። ዘሌዋውያን 16:3 ላይ አለ። እንዲሁ አሮን ለኃጢአት መስዋዕት ወይፈን፣ ለሚቃጠል መስዋዕትም አውራ በግ ይዞ ወደ ተቀደሰ ስፍራ ይግባ ይላል። መጀመሪያ ራሱን ያጥባል ከመግባቱ በፊት፣ በመንፈሱም በአካሉም ራሱን ማንጻት አለበት። ሁለተኛ፣ ለራሱ የኃጢአት ስርየት እንዲሁም ደግሞ መስዋዕትን ያቀርባል። ለኃጢአት መስዋዕት ይሄ sin of offering የምንለውን ወይፈን፣ ለሚቃጠል መስዋዕት ደግሞ ይሄ burnt offering አውራ በግ ያቀርባል። ዘሌዋውያን 16 ቁጥር 3 ላይ፣ ቁጥር 6 ላይ፣ ቁጥር 11፣ ቁጥር 14፣ ቁጥር 27 ላይ እነዚህ ነገሮች ተደጋግመው ተነስቷል። ሶስተኛ፣ ገላውን ታጥቦ የተቀደሰ ልብስ ይለብሳል። እነዚህ ልብሶች አራቱም ልብሶች ቀለማቸው ነጭ ነው። ቀሚስ፣ ሱሪ፣ መታጠቂያ እንዲሁም መጠምጠሚያ። ዘሌዋውያን 16:4 ላይ አሉ። የተቀደሰውን የበፍታ ቀሚስ ልበስ ይላል። ልብሶቹ ማቴሪያሎቹ ሁሉ የተቀደሱ ናቸው ማለት ምን ማለት ነው? ለዚህ የስርየት ስርዓት የተለዩ ናቸው ማለት ነው። ቀድስ የበፍታውም ሱሪ በገላው ላይ ይሁን፣ የበፍታውንም መታጠቂያ ይታጠቅ፣ የበፍታውንም መጠምጠሚያ ይጠምጥም። እነዚህ የተቀደሱ ልብሶች ናቸው። ገላውንም በውሃ ታጥቦ ይልበሳቸው ይላል። አራተኛ፣ ጣፋጭ ዕጣን በእሳት ላይ ያደርጋል። ዘሌዋውያን 12 ይሄ ተቀምጧል። በእግዚአብሔርም ፊት ካለው መሰዊያ ላይ የእሳት ፍም አምጥቶ ጥናውን ይሞላል። ከተወቀጠውም ከጣፋጭ ዕጣን እጁን ሙሉን ይወስዳል፣ ወደ መጋረጃውም ውስጥ ያመጣዋል። እንዳይሞትም የጢሱ ደመና በምስክሩ ላይ ያለውን መክደኛ ይሸፍን ዘንድ በእግዚአብሔር ፊት ዕጣኑን በእሳት ላይ ያደርገዋል። ካህኑ ከታቦቱ እንዲህ የሚሸፍነው እንዳይሞት የሚጋርድ ዕጣን ማለት ነው። በዚህ ደረጃ እየተጠነቀቁ እየተንቀጠቀጡ መሞት ስላለበት መቀሰፍ ስላለበት በፍርሃት የሚያደርጉት ስርዓት ነው። አምስተኛው ለእስራኤላውያን የኃጢአት ስርየት መስዋዕትን ያቀርባል። ይሄ ካህን ለኃጢአት መስዋዕት ሁለት አውራ ፍየል፣ እዛ ላይ ነው በጣም ትኩረት የምናደርገው። ከሮሜ 3:25 ጋር የሚገናኘው እሱ ነው። ለኃጢአት መስዋዕት ስንት ፍየል? ሁለት አውራ ፍየል። ለሚቃጠል መስዋዕት ደግሞ አንድ አውራ በግ ያቀርባል። ዘሌዋውያን 16 ከቁጥር 5 ጀምሮ አለ። ሁለቱ ፍየሎችን እናጥናቸው። ዘሌዋውያን 16 ከቁጥር 7 እስከ 10 ባለው ክፍል ውስጥ ታገኙታላችሁ። ሁለት ፍየል ናቸው ለኃጢአት መስዋዕት ስለ ሕዝቡ የሚቀርቡት። አንዱ ፍየል ለሕዝቡ የኃጢአት ስርየት ይሰዋል። ለሕዝቡ የኃጢአት ስርየት ይሰዋል። ይሄ ማለት ምንድነው? ደሙ ይፈሳል። ደሙ ይፈሳል። ወይም በሕዝቡ ኃጢአት ላይ እና በሕዝቡ ላይ መውረድ ያለበት የእግዚአብሔር ቁጣ በማን ላይ ይወርዳል? በእርሱ ላይ ይወርዳል። ይሄ propitiation ቅድም ያልነውን ያሳየናል። የፍየሉ መታረድ ደሙ መፍሰሱ የእግዚአብሔር ቁጣ መውረዱን ማለትም መታገሱን ያስረዳናል ማለት። ሁለተኛው ደግሞ ሁለተኛው ፍየል የሕዝቡን ኃጢአት ተሸክሞ ወደ ምድረ በዳ ይሰደዳል። ይሄ expiation ነው። Expiation ወይም ስርየት የኃጢአት የበደል ምን መሆን ነው ብለናል? መወገድ ነው ብለናል። ይሄ ፍየል የሕዝቡን ኃጢአት እጁን ጭኖ ካህኑ ይናዘዛል። የሕዝቡን ሁሉ ኃጢአት ይዞ ወደ በረሃ እንዲሄድ ይደረጋል። በጣም እሱንም ደግሞ የሚፈጽሙበትን ስርዓት እግዚአብሔር ሰጥቷቸዋል። ሁለት እጆቹን በፍየሉ ላይ ጭኖ የእስራኤላውያንን ኃጢአት ይናዘዛል። ወደ ምድረ በዳ እንዲሰደድ ይደረጋል። ይሄ ፍየል ወደ ምድረ በዳም ሲሰደድ መሞቱን የሚያረጋግጥ ሰው ይመደባል። መሞቱ ከተረጋገጠ በኋላ ያ ሰው ዝም ብሎ በቃ ሞቷል ብሎ አይመጣም፣ ይታጠባል። እግዚአብሔር በዚህ extent ኃጢአትን ምን ያደርጋል? ይጸየፋል፣ ይጠላል አምላካችን። ሌላው ስድስተኛው ሊቀ ካህኑ ሲሞት ማን ይተኳል? ልጁ ይተኳል። ከዚህ የተነሳ ከሌዊ ነገድ ብዙዎች ምን ሆነዋል? ሊቃነ ካህናት ሆነዋል ማለት ነው። አንዱ ሲሞት አንዱ ስለሚተካው ቁጥር 22 ላይ ይሄ አለ። ዘሌዋውያን 16 የሚቀባውም በአባቱ ፈንታ ካህን ሊሆን የሚካነው ካህን ያስተሰርይ የተቀደሰውንም የበፍታ ልብስ ይልበስ ይላል። የማስተሰረይ ስራውን ስርዓቱን ይፈጽማሉ እየተተካኩ። ይህም ስርዓት ደግሞ የሚፈጸመው በዓመት ስንቴ ነው? አንድ ጊዜ ነው። ቁጥር 34 ላይ ዘሌዋውያን 16 ይህም አንድ ጊዜ በዓመት ለእስራኤል ልጆች ስለ ኃጢአታቸው ሁሉ ያስተሰርይ ዘንድ የዘላለም ስርዓት ይሁንላችሁ፣ እግዚአብሔርም ሙሴን እንዳዘዘው እንዲሁ አደረጉ ይላል። አሁን ምንድን ነው እየተነገረን ያለው? በደሙ አይደለም፣ በደሙም በሆነ እምነት የሚገኝ ነው። ይሄ የእግዚአብሔር ጽድቅ ነው። በደሙ የሚለው ከዚህ ከአሮናዊው ከኃጢአት ስርየት ጋር የሚፈሰው ከእንስሳቶቹ ደም ጋር ምን ያገናኘዋል ነው። እንግዲህ በመጽደቃችን ውስጥ ጳውሎስ ሚና ያላቸውን ነገሮች ነው በቅደም ተከተል እየዘረዘረልን ያለው። በኢየሱስ ክርስቶስ ማመን እንዲያው በጸጋው አይደለም፣ የማስተሰሪያ መስዋዕት አድርጎ በማቆሙ፣ አሁን ደግሞ በደሙ ነው። ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ ይላል ጳውሎስ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋ ሁሉ ለራሳችሁ ተጠንቀቁ። በማደም የዋጃትን በገዛ ደሙ። ቤተ ክርስቲያን የሚለው ሕንፃ ግድግዳውን አይደለም፣ እኔና እናንተ ቅዱሳንን በምን በክርስቶስ ደም ምን የሆናችሁ ናችሁ የተባልን የተዋጃችሁ። ሮሜ 5:9 ይልቁንስ እንግዲህ አሁን በደሙ ከጸደቅን ይላል። በደሙ ከጸደቅን በእርሱ ከቁጣው እንድናለን ይላል። ስለዚህ ደሙ ምን አድርጎናል እያለን ነው? አጽድቆናል እያለን ነው። ኤፌሶን 1:7 በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ይላል። Expiation ን ያወራል በደሙ። አንደኛ ጴጥሮስ 1:18 ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። በምን የተዋጀነን? በክቡር በክርስቶስ ኢየሱስ ደም። ገላትያ 3:13 በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን። ሞቶ በመስቀል ላይ ሞቶ ደሙ ፈሶ። ኤፌሶን 2:11 ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ። በዚያ ዘመን ከእስራኤል መንግሥት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ምን ሆናችኋል? ቀርባችኋል። ቆላስያስ 1:19 እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷል። በምኑ? በደሙ። ዕብራውያን 10:19 እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን ይላል። ስለ በደላችን የፈሰሰው የማን ደም ነው? የእግዚአብሔር በግ ደም ነው የፈሰሰው። መታረቁን ያገኘነው በማን ደም ነው? በክርስቶስ ኢየሱስ ደም ነው። በክርስቶስ ኢየሱስ ደም ነው። ዛሬ እንደ ብሉይ ኪዳኑ አሮናዊው ስርዓት ስለ በደላችን ስለ ኃጢአታችን የሚፈስ የእንስሳ ደም አናቀርብም። የቀረበ ደም አለ ስለኛ። የማ ደም ነው? የክርስቶስ ኢየሱስ ደም። ዛሬ እንደ ብሉይ ኪዳኑ አሮናዊው የስርየት ስርዓት ተስፋ አድርገን የምንጠባበቀው በዓመት አንድ ቀን የሆነ ቀን የለም። ሁል ጊዜ ጸንተን በእምነት መዳናችንን እያረጋገጥን እንድንኖር መግባት እንድንችል የክርስቶስ ደም ይህን ስራ ሰርቶልናል ነው። ክብር ለስሙ ይሁን። ግን ጥያቄ ስንጠይቅ ይሄ ነገር clear ይሆንልናል። እግዚአብሔር አብ ነው ልጁን ኢየሱስ ክርስቶስን የማስተሰሪያ መስዋዕት አድርጎ ምን ያደረገው? ያቆመው ያቀረበው ብለናል። ልጁም ኢየሱስ ክርስቶስ ደግሞ የማስተሰሪያ መስዋዕት ሆኖ የቀረበው በምኑ ነው ብለናል? በደሙ ነው ብለናል። So እግዚአብሔር አብ ልጁን ክርስቶስን የማስተሰሪያ መስዋዕት አድርጎ ያቆመው ለምንድን ነው? ምንድን ነው purpose ኡ? ምንድን ነው ዓላማው? ምንድን ነው intention ኑ ብለን ደግሞ መጠየቅ እንችላለን። ይህንኑ ጥያቄ ቁጥር 25 ላይ ጳውሎስ ስለሚመልስ የዚህ ጥያቄ መልስም ነው የአሮናዊው የስርየት ስርዓት ምን ማለት እንደሆነ በአዲስ ኪዳን ፍቺ የሚሰጠን ማለት ነው። ቁጥር 25 ላይ ይህም ይላል። ይህም ምኑ? ኢየሱስ ክርስቶስን የማስተሰሪያ መስዋዕት አድርጎ እግዚአብሔር አብ ያቀረበበት ምክንያት፣ ኢየሱስ ክርስቶስም በደሙ የማስተሰሪያ መስዋዕት ሆኖ እንዲቀርብ እግዚአብሔር የፈቀደበት ምክንያት ማለት ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ምኑን ያሳይ ዘንድ ነው? ጽድቁን ያሳይ ዘንድ። እግዚአብሔር ለምንድን ነው ይህንን ማድረግ ያስፈለገው? ገብቷችኋል? ይሄ በፍርሃት በመንቀጥቀጥ በዓመት አንድ ጊዜ ሊቃነ ካህናቱ የሚፈጽሙት የሕዝቡን ኃጢአት ለማስተሰረይ እነዚህ ሁሉ እንስሳዎች የኮርማዎች ደም ሌሎችም የሚፈስበት ያ በድብቅ ይደረግ የነበረው ያ በቅድስተ ቅዱሳን ይደረግ የነበረው አሁን አደባባይ ላይ እግዚአብሔር አድርጎታል። አሁን ጎልጎታ ላይ አድርጎታል። ይሄንን ራሱ ፈጽሞታል እግዚአብሔር። ለምን? የመጀመሪያው ምክንያት ጽድቁን ያሳይ ዘንድ ይላል። English Bible to declare his righteousness። እግዚአብሔር የራሱ የሆነውን ጽድቅ ለዓለም ሁሉ ምን ሊያደርግ ፈልጎ ነው? ሊያሳይ ፈልጎ፣ ሊያውጅ ፈልጓል። ስለዚህ ይሄንን ክፍል ማጥናት ማለት እግዚአብሔርን ማክበር ማለት ነው። እግዚአብሔርን respect ማድረግ ማለት ነው። እንዴት ሆኖ? ምክንያቱም እግዚአብሔር ምኑን እያሳየ ነው? ጽድቁን እያሳየ ነው። እንድናውቅለት የፈለገው ነገር አለ። ጽድቁን ያሳየ። ይህ ጽድቅ በክርስቶስ ኢየሱስ ደም ይቅር ላላቸው እግዚአብሔር ያዘጋጀው ወይም የሰጠው ጽድቅ አይደለም። ይሄ ጽድቅ ሮሜ 1:17 ላይ የተገለጠው ጽድቅ አይደለም። ይሄ ጽድቅ ከመጀመሪያ እስከ መጨረሻ በእምነት የሆነ ያልነው ጽድቅ አይደለም። ይሄ ጽድቅ ራሱ እግዚአብሔር ጻድቅ የሆነበት ጽድቅ ነው፣ ወይም የእግዚአብሔር መለኮታዊ ባህሪ የሆነው ጽድቅ ነው እዚህ ጋራ የታየው ማለት ነው። በመስቀሉ ላይ እግዚአብሔር መለኮታዊ ባህሪ የሆነውን ጽድቁን ምን አድርጓል? አውጇል። Okay, declare አድርጓል። ከዚህ የእግዚአብሔር ጽድቅ አዋጅ ጋራ እንድንቆራኝ እግዚአብሔር በጸጋው ይርዳን፣ እንዲገባን። አሜን። ይሄ የእግዚአብሔር የጽድቁ አዋጅ ምን ማለት እንደሆነ ለምን እንደሆነ ማወቅ ማለት ነው አምኖ መጽደቅ ማለት። ይህም እንዴት ነው የታየው? እንዴት ነው ያሳየው? እግዚአብሔር ጎልጎታ ላይ ጽድቁን እንዴት ነው ያሳየው? ብዙ ሰው የጎልጎታን የመስቀሉን ምስጢር ሲያጠና መዳኑን መጽደቁን ብቻ ነው ይዞ የሚወጣው። No፣ እሱ አንድ ነገር ነው። ሁለተኛው ደግሞ ልብ ልንለው የሚገባው ነገር በመስቀሉ ላይ እግዚአብሔር ምኑን አሳይቷል፣ ምኑን አውጇል ነው? ጽድቁን። እንዴት ነው ያወጀው? እንዴት ነው ያሳየው እግዚአብሔር ጽድቁን? የራሱ የሆነውን የራሱ attribute የሆነውን ማንነቱ የሆነውን ጽድቁን እንዴት ነው ያሳየው ብለን መጠየቅ አለብን። እሱን ይመልሳል ቁጥር 25፣ ቀድሞ የተፈጸመውን ኃጢአት ሳይቀጣ በትዕግስት በማለፍ ይላል። ምን ማለት ነው? ይህ ቀድሞ የተፈጸመው ኃጢአት ምንድን ነው? ደሞስ የማ ኃጢአት ነው አይደለም? ክርስቶስ ኢየሱስን ከማመናችን ክርስቲያን ከመሆናችን በፊት እኛ አማኞች አሁን የጸደቅን የሰራነው ኃጢአት ማለት አይደለም፣ አይደለም፣ አይደለም። ይህ ቀድሞ የተፈጸመ የተባለው ኃጢአት የሚወክለው ከመስቀሉ በፊት ወይም የእግዚአብሔር በግ የተባለው ኢየሱስ ክርስቶስ የማስተሰሪያ መስዋዕት ሆኖ በመስቀል ላይ ከመቅረቡ በፊት የተሰሩ ኃጢአቶችን ነው የሚወክል ያለው። በሌላ ቋንቋ ክርስቶስ እንጨት ላይ ከመሰቀሉ በፊት የተፈጸመ ኃጢአት ማለታችን። ይህ ኃጢአት የብሉይ ኪዳን ሰዎች ወይም በአሮናዊው ክህነት ያለፉ የብሉይ ኪዳን ሰዎች የሰሩት ኃጢአት ማለት ነው። በሌዊ ክህነት ለኃጢአታቸው ስርየት ማግኘትን ፈልገው የእንስሶችን ደም ያፈሱ የነበሩ ሰዎች ኃጢአት ማለታችን ነው። እነኛ በጎች የተሰውለት ኃጢአት ማለታችን ነው። እሱን ኃጢአት ቅድም በዘረዘርኩላችሁ በዘሌዋውያን መጽሐፍ በተቀመጠው የአሮናዊው ክህነት እዚያ ውስጥ ይሰው የነበሩ እንስሳቶች የተሰውለት ያ የሕዝቡ ኃጢአት፣ ያ የሊቀ ካህናቱ ኃጢአት ማለት ነው። እሱን ኃጢአት ጳውሎስ ቁጥር 25 ላይ ምን እያለው ነው? በትዕግስት በማለፍ ይላል። በትዕግስት ነው ያለፈው እግዚአብሔር፣ በትዕግስት ነው የተወው እያለን ነው። ምን ማለት ነው? ይሄ ማለት እግዚአብሔር በሌዊው ክህነት በብሉይ ኪዳኑ የኃጢአት ስርየት ስርዓት ለኃጢአታቸው ስርየት የእንስሳትን ደም ያፈሰሱትን ሰዎች የተቀበላቸው የሰሩትን ኃጢአት በትዕግስት በማለፍ፣ የሰሩትን ኃጢአት በመተው እንጂ እነሱ ለስርየት ብለው ያረዷቸው እንስሳቶች እነኛ የእንስሳት ደም ሙሉ በሙሉ እግዚአብሔርን ስላረካው አልነበረም እያለን፣ አልነበረም፣ አልረካም ይላል ይህን የዕብራውያን ጸሐፊ። ጊዜያዊ ስርየትን እንጂ ዘላለማዊ ስርየትን አያመጡም ነበር የእንስሳቶቹ ደም። አንድ በግ ለአንድ ኃጢአት እንጂ አንድ በግ ለሁልጊዜው ኃጢአት አይሰዋም ነበር። ስለዚህ የእንስሳቶቹ ደም የእግዚአብሔርን ቁጣ አስታገሱት እንጂ አይደል፣ hold አደረጉት እንጂ ሙሉ በሙሉ እንዲወርድ አላደረጉትም። የእግዚአብሔር ቁጣ፣ በኃጢአት ላይ ያለው የእግዚአብሔር ቁጣ፣ በኃጢአተኛው ላይ የሚወርደው የእግዚአብሔር ቁጣ በአንድ በግ መቀላት የሚረካ አይደለም እያለን ነው ጳውሎስ። No፣ አይመጣጠንም። የእንስሳቶቹ ደምና የእግዚአብሔር ቁጣ fit አያደርግም እያለ። ስለዚህ እነዚህን ሰዎች እግዚአብሔር ቁጣውን እያስታገሰ፣ በትዕግስት እያለፈ፣ በትዕግስት እየተወ እንዲሄድ ረዱት የእንስሳቶቹ ደም እንጂ ሙሉ በሙሉ መዳናቸውን አላጸኑላቸውም። ይህንን ነው እያለ ነው ያለው። በሌላ ቋንቋ በብሉይ ኪዳንና በአዲስ ኪዳን መካከል ያለውን ድልድይ የሚሰራም ቁጥር ነው ሮሜ 3:25። That's why attention ይፈልጋል። ሁለት ነገሮችን እናጥና፣ ይሄ ይበልጥ እንዲገባን። ከነዚህ ምክንያቶች የተነሳ እንግዲህ አሁን እስካሁን ካነሳነው ምክንያት የተነሳ እግዚአብሔር የእንስሳቱን ደም ያቀረቡ ሰዎችን ኃጢአት በትዕግስት ነው ያለፈው፣ ቸል ነው ያለው እያለ ነው። Pass over ነው የሆነው፣ አለፈ፣ ተወ፣ ታግሶ አለፈ ወይም overlook ነው ያደረገው። ለጊዜው የሆነ መተው፣ ለጊዜው የሆነ ትዕግስት ማለት ነው። ለጊዜው ሆነ ብሎ ተወው እያለን ነው። ይሄ ምን ይባላል? Pretermission ይባላል። ለጊዜው እግዚአብሔር ሲተው ማለት ነው። እንግዲህ እዚህ ጋር ልብ ማለት ያለብን ነገር አለ። እግዚአብሔር የእነዚህን ሰዎች ኃጢአት ታገሰው ወይም pretermission አሁን ያልነው እንጂ አላስወገደውም ወይም remission አልተከናወንም። ይህንን ነው ማየት ያለብን። በአሮናዊው ክህነት እግዚአብሔር የእነዚህን ሰዎች ኃጢአት ታገሰ እንጂ ሙሉ በሙሉ ምን አላረገው፣ remission አልሆነም። ይሄ ማለት ግን እግዚአብሔር በቀደመው ኪዳን ውስጥ የነበረውን ኃጢአት አልቀጣም ወይም ኃጢአተኛውን ይቅር አላለውም ማለት አይደለም፣ አይደለም፣ አይደለም። ይሄ ደግሞ እግዚአብሔር መለኮታዊ ባህሪው ላይ ጥያቄ ያስነሳል። ምን አይነት እግዚአብሔር ነው እንዴ? በእንስሳቶቹ ደም ቁጣው እንዳይወርድ ቁጣውን ካስታገሱለት የእንስሳቶቹ ደም ሙሉ በሙሉም ደግሞ የእነኛን በእንስሳቶቹ ደም ስርየት ያገኙ ሰዎችን ኃጢአት ሪሙቭ ካላደረጉ እነኛ እንስሳቶች፣ ይሄ አይነቱ ሰዎችን ይቅር የማለት ስርዓት የእግዚአብሔርን መለኮታዊ ባህሪ ጥያቄ ውስጥ እንዲገባ ያደርገዋል። እንዴት? ምክንያቱም እግዚአብሔር ምንድን ነው? ጻድቅ ነው። ኃጢአትን በተመለከተ ትዕግስት የለውም። ኃጢአትን መቅጣት አለበት። በኃጢአት ላይ መውረድ ያለበት የእግዚአብሔር ቁጣ ሙሉ በሙሉ መውረድ ነው ያለበት። እነዚህ ሰዎች እስራኤላውያን ስለሆኑ፣ የአብርሃም ዘር ስለሆኑ፣ ለእነርሱ አድሎ አድርጎስ ቢሆን፣ እነሱን ስለወደዳቸውስ ቢሆን እንዲህ እያደረገ ያለው የሚል ጥያቄ ሊያስነሳ ይችላል። መተዉ፣ መታገሱ፣ pass over ማድረጉ የእግዚአብሔርን ጽድቅ ጥያቄ ውስጥ ያስገባዋል። መመለስ አለበት እግዚአብሔርም። ይሄ በሰዎች ጠባብ አመክንዮአዊ ጥያቄ ሊሰነዘርበት ስለቻለ እግዚአብሔር ጽድቁ ምን ማድረግ አለበት? Declare ማድረግ አለበት። ክብር ለስሙ ይሁን። ደግሞ declare አድርጓል፣ ደግሞም አሳይቷል ነው እያለን ያለው። ይሄ መለኮታዊ ባህሪው ጻድቅ የሆነበት ጽድቅ ቀድሞ የተፈጸመውን ኃጢአት ሳይቀጣ በትዕግስት እንዲያልፍ ሊፈቅድለት ስለማይችል ጻድቅነቱ ጥያቄ ውስጥ ይገባል ነው። እግዚአብሔር ግን ጽድቁን አሳይቷል እያለን ነው ጳውሎስ። ይህንን ጥያቄ መልሷል አምላካችን። እንዴት አድርጎ ነው የመለሰው? ይሄ እንደሚመጣ ስለሚያውቅ እግዚአብሔር ይሄንን ጽድቁን ከጥያቄ ውጪ እንዲሆን ለሰዎች ማወጅ ስላለበት እግዚአብሔር የእንስሳቶቹ ደም ብቻውን እንዳላረካው ያሳይ ዘንድ፣ የእንስሳቶቹ ደም የእግዚአብሔርን ቁጣ ማስታገስ እንጂ የእግዚአብሔርን ቁጣ ማርካት እንዳልቻሉ ያሳይ ዘንድ፣ በእንስሳቶቹም ደም እነኛ መስዋዕትን ያቀርቡ የነበሩ ሰዎች የእግዚአብሔርን ይቅርታ ሲያገኙ ይቅርታቸውን የእንስሳቶቹ ደም እንደማያጸኑት፣ ለዘላለም ጸንቶ እንዲቆም ሊያደርጉት እንደማይችሉ ያሳይ ዘንድ አንድ ነገር ማድረግ ፈለገ እግዚአብሔር። ምን ማድረግ ፈለገ? የገዛ ልጁን የማስተሰሪያ መስዋዕት አድርጎ ማቆም ፈለገ። ከጥያቄ ውጪ የሚያደርገውን መስዋዕት ከኃጢአተኛው እጅ መፈለግን አቆመ እግዚአብሔር። ራሱ የኃጢአትን ስርየት የሚያጸናን መስዋዕት አዘጋጀ። ያም መስዋዕት ስሙ የእግዚአብሔር በግ ይባላል። ክብር ለኢየሱስ ይሁን። ይህን አደረገ። እግዚአብሔር ለማንም ብሎ ጽድቁን ማመቻመች ስለማይችል፣ እስራኤላውያን ሆኑ አልሆኑ በእግዚአብሔር ጽድቅ ላይ እግዚአብሔር compromise ማድረግ ስለማይችል፣ በኃጢአት ላይ መምጣት ያለበትን የኃጢአት ቁጣ ሳያወራርድ ሳያረካ እግዚአብሔር ማንንም ጸድቀሃል ብሎ confirm ማድረግ ስለማይችል፣ መለኮታዊ ባህሪው ይህን ስለማይፈቅድለት ጎልጎታ ላይ በመስቀሉ ላይ ጽድቁን ለዓለም ሁሉ አሳየ። አሁን ቅድስተ ቅዱሳንን ወሰደው፣ ለዓለም ሁሉ display ማድረግ ፈለገ። እንደ ካህንም ይሰራ ጀመረ አምላካችን እግዚአብሔር ስሙ ብሩክ ይሁን። አዎ፣ በብሉይ ኪዳን ዘመን በቅድስተ ቅዱሳን በስውር ይሰራ የነበረውን፣ እየፈሩ እየተንቀጠቀጡ ያደርጉት የነበረውን ለሰዎች ሁሉ እግዚአብሔር display ያደረገው። እንዴት ነው ጽድቁን ያሳየው? አሁን የእግዚአብሔር በግ፣ አሁን በመስቀል ላይ የተሰቀለው የእግዚአብሔር በግ የእግዚአብሔርን ቁጣ ማስታገስ አይደለም ያደረገው። የእግዚአብሔር ቁጣ ሙሉ በሙሉ ወርዶበታል። ክብር ለጌታችን ይሁን። እንስሳቶቹ ላይ የእግዚአብሔር ቁጣ ሙሉ በሙሉ አልወረደም። የእግዚአብሔርን ቁጣ ግን ምን አድርገውታል? አስታግሰውታል። በዚህኛው በእግዚአብሔር በግ ላይ ግን የእግዚአብሔር ቁጣ ምንም የቀረ የለም፣ ሙሉ በሙሉ ወርዷል። That's why ሮሜ 5 ላይ በደሙ ከጸደቅን ይላል፣ በእርሱ ከቁጣው እንድናለን ይላል። ለምን? በእርሱ ላይ የእግዚአብሔር ቁጣ ሙሉ በሙሉ ስለወረደ በክርስቶስ አምነን የጸደቅን እኛ ከዚህ በኋላ የእግዚአብሔር ቁጣ አያሳስበንም፣ ሙሉ በሙሉ ወርዷልና። እግዚአብሔር በእንስሳቱ ደም ወደ እርሱ ለስርየት የቀረቡትን ይቅር ብሏቸዋል፣ ተቀብሏቸዋል። ይህን አንክድም። ነገር ግን በኃጢአታቸው ላይ መውረድ የነበረበት የኃጢአት ቅጣት penalty በእንስሳቱ መሞት የሚካካስ ስላልሆነ፣ በኢየሱስ ክርስቶስ ብቻ የሚካካስ ስለሆነ እግዚአብሔር ጽድቁን ለማሳየት ማቅረብ የነበረበትን መስዋዕት እንዲያቀርብ አድርጎታል። ዕብራውያን ምዕራፍ 10 ቁጥር 6 ላይ ይህንን እናያለን። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት እግዚአብሔር ምን ስላልሆነ ይላል? ስላልረካ ይላል። አያችሁ፣ አልረካም እግዚአብሔር ሙሉ ቁጣውን ቅጣቱን ሙሉ በሙሉ ስላላረኩት እግዚአብሔር ቅጣቱን አራዘመ፣ postpone አደረገ። እግዚአብሔር ቁጣውን postpone አደረገ። ስለዚህ በተራዘመ ቁጣ በተራዘመ የኃጢአት ቅጣት ነው በእንስሳቶቹ ደም ይከተሉ የነበሩ ሰዎች ስርየትን ያገኙት፣ ስርየትን ያገኙት። በሌላ ቋንቋ ይሄ prophetic የሆነ መሰረትም አለው በብሉይ ኪዳን ውስጥ። ራሱ ዘፍጥረት ምዕራፍ 22 ላይ አብርሃም ይናገራል። ቁጥር 7 ላይ ይስሐቅም አባቱን አብርሃምን ተናገረው፣ አባቴ ሆይ አለ። እርሱም እነሆኝ ልጄ አለው። እሳቱና እንጨቱ ይኸው፣ ልጅህን ነው አይደል የሚቃጠል መስዋዕት አድርገህ ሰዋልኝ አለው። ይኸው የመስዋዕቱ በግ ግን ወዴት ነው? ያ እግዚአብሔርን የሚያረካው የእግዚአብሔርን ቁጣ full የሚያስታግሰው የእግዚአብሔር በግ የሆነው ኢየሱስ ክርስቶስን የሚጠቁም ይመስላል ይሄ ክፍል። ወዴት ነው አለ። አብርሃምም ልጄ ሆይ የመስዋዕቱን በግ ማን ያዘጋጃል? እግዚአብሔር ያዘጋጃል። እግዚአብሔር ያዘጋጀው የመስዋዕት በግ ብቻ ነው የእግዚአብሔርን ቁጣ ማርካት የቻለው። እርሱም ማን ነው? መድኃኒታችን ኢየሱስ ክርስቶስ። እጅግ የከበረ ቃል ነው። ያህዌ ይርኤ፣ እግዚአብሔር ያዘጋጃል። ለእነ አብርሃም በብሉይ ኪዳን ለነበሩ ሰዎች ይሄ ትንቢት ነው። ያዘጋጃል ነው። ገና ወደፊት እያሰቡ ነው ያዘጋጃል ያሉት። እኛ ደግሞ ምን እንላለን? ተዘጋጅቷል፣ ተዘጋጅቷል። ወደ ኋላ ነው የምናየው። ክብር ለእግዚአብሔር ይሁን። አብርሃምም ዓይኑን አነሳ፣ በኋላውም እነሆ አንድ በግ በዱር ውስጥ ቀንዶቹ በዕፀ ሳቤቅ ተይዞ አየ። በዕፀ ሳቤቅ ተይዞ አየ። አብርሃምም ሄደ፣ በጉንም ወሰደው፣ በልጁም ፈንታ መስዋዕት አድርጎ ሰዋው ይላል። በእኛ ፈንታ የተሰዋው ኢየሱስ ክርስቶስ ነው። ስለዚህ አሁን እግዚአብሔር መጠየቅ አይችልም። ክብር ለታላቅ ስሙ ይሁን። ማንም ሊከሰው አይችልም። ብሉይ ኪዳን ወደፊት ሲያይ፣ ወደፊት ሲመለከት ጎልጎታን ያያል። እኛ ወደኋላ ስንመለከት ጎልጎታን እናያለን። ሁሉም በያለበት dispensation ውስጥ ሆኖ መዳንን ፍለጋ አንድ ቦታ ይገናኛል። መስቀሉ ኢየሱስ ክርስቶስ፣ መድኃኒታችን ኢየሱስ ክርስቶስ የብሉይ ኪዳን ወንጌልም ነው፣ የአዲስ ኪዳንም ወንጌልም ነው። ሁሉ ከእግዚአብሔር ጋር የታረቀበት መንገድ ማን ነው? ኢየሱስ ክርስቶስ ነው። መጽሐፍ ቅዱስ በዚህ ጉዳይ ላይ ምን ይላል ነው? ዕብራውያን 10 ከቁጥር 1 ጀምሮ ይህን ተናግሬ ጨርሳለሁ። ሕጉ ይላል ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና፣ ስለዚህም በየዓመቱ ዘውትር በሚያቀርቡት በዚያ መስዋዕት የሚቀርቡትን ሊፈጽም ከቶ አይችልም። እንደዚህማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተዉ አልነበረምን? ባልተደጋገመ ነበር፣ ደጋግመው ባልሰዉ ነበር። ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና ይላል። አሁን ግን ማስወገድ የሚችል የእግዚአብሔር በግ አግኝተናል። ሳሷ እሱን እንሰብከዋለን። እኛ ማንን እንሰብካለን? የተሰቀለውን። አሜን። ክብር ለስሙ ይሁን። ዕብራውያን 10:14 ላይ ደግሞ አንድ ጊዜ በማቅረብ ይላል የሚቀደሱትን የዘላለም ፍጹማን አድርጓቸዋልና ይላል። ሃሌሉያ! አንድ ጊዜ ባቀረበው የማስተሰሪያ መስዋዕት እግዚአብሔር አምላካችን ያመኑትን፣ በክርስቶስ ያመኑትን ምን አድርጓቸዋል? የዘላለም ፍጹማን። አሁን የተራዘመ ቁጣ የለም። አሜን። አሁን የተራዘመ የኃጢአት ቅጣት የለም። አሁን የተጠናቀቀ ቁጣ ነው ያለው። ክብር ለኢየሱስ ይሁን። ሌላው ዕብራውያን 11 ይህንን በደንብ ያወራል። ያለ እኛ ፍጹማን እንዳይሆኑ ይላል። የእንስሳቶቹ ደም ያለ ኢየሱስ ክርስቶስ ደም ፍጹም ሊሆኑ አይችሉም። የእነኛ የብሉይ ኪዳኖቹ በጎች ፍጽምና የአዲስ ኪዳኑ በግ ነው። ፍጹም የሆኑት፣ ሙሉ የሆኑት እነሱ ብቻቸውን መቆም አይችሉም ነበር። ሙሉ የሆኑት በማን ነው እያለን ነው? በክርስቶስ።
ዕብራውያን 11:39 እነዚህም ሁሉ ይላል፣ የእምነት አባቶችን ብዙዎችን ያወራል። ከአብርሃም ጀምሮ አመነ ጽድቅ ሆኖ ተቆጠረለት አይደለም። ከነ ሄኖክም ይጀምራል። ስለነ ኖህ ያወራል። ስለ እምነት አባቶች ይዘረዝራል። ስለነ ሙሴ ያወራል። ስለነ ሶምሶን ያወራል። ስለነ ዳንኤል ያወራል። ሁሉም በእምነታቸው ከእግዚአብሔር ጋር እንደታረቁ ካስረዳ በኋላ እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም፣ ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥን ነገር አስቀድሞ አይቶ ነበርና ይላል። ሃሌሉያ! የበለጠን ነገር አይቶ ነበር፣ ያለኛ ምኖች እንዳይሆኑ፣ ፍጹማን እንዳይሆኑ፣ ፍጹማን እንዳይሆኑ። አሁን የእግዚአብሔር ጽድቅ ምን ሆኗል? ታይቷል። ክብር ለስሙ ይሁን። የደሙ ዓላማ ምን ነበር? ይህን አይተን እንውጣ። ደሙ ከእግዚአብሔር አንጻር vertically ምንድን ነው? ደሙ ከእኛ አንጻር ደግሞ horizontally ምንድን ነው የሚለውን ማስተዋል ያስፈልጋል። የክርስቶስ መሞት አስፈላጊነት በቀዳሚነት ለእኔና ለእናንተ አይደለም። እሱም ማወቅ አለብን። በቀዳሚነት ለማን ነው? ለእግዚአብሔር ነው። በሶስት ምክንያት። አንደኛ፣ በማስተሰሪያ ስርዓት ውስጥ ኃጢአተኛውን ወክሎ የሚታረደው በግ ቀዳሚ ዓላማው ወይም የሚታረድበት ዓላማው እግዚአብሔርን ለማርካት ነው። ኃጢአተኞቹ በብሉይ ኪዳንም እንስሳቱን የሚያርዱት ለማን ነበር? ለእግዚአብሔር ነው። ስለዚህ የእንስሳው መታረድ ዓላማው ለእግዚአብሔር ነው። እግዚአብሔርን ምን ለማድረግ? ለማርካት ነው። የእግዚአብሔርን የ justice demand፣ የእግዚአብሔርን የፍትህ ፍላጎት ለማሳካት ለማሟላት ነው የሚታረደው። ይሄ የደሙን ቀዳሚ ዓላማ እንድናይ ያደርገናል። ሁለተኛ፣ የእግዚአብሔር ጽድቅ በእንስሳቱ ደም አልተገለጠም፣ በሕጉም ሙሉ በሙሉ አልተገለጠም። የእግዚአብሔር የራሱ ጽድቅ ቅድም ያልነው ማለት ነው። የራሱ ጽድቅ የእግዚአብሔር ባህሪው የሆነው ጽድቁ በኃይል የተገለጠው ሙሉ በሙሉ የተገለጠው በምኑ ነው? በመስቀሉ ነው። ስለዚህ የደሙ ዓላማ ሁለተኛው ይሄ ነው። የእግዚአብሔር ጽድቅ እንዲገለጥ ነው። የእግዚአብሔር ጽድቅ declared እንዲሆን ሆኗል ነው። ይሄ ነው ዓላማው። ራሱ እግዚአብሔር በእኛም ፈንታ የማስተሰሪያ መስዋዕት አድርጎ በመስቀል ላይ ደሙ እንዲፈስ ሲወስን ምኑን ማሳየት ፈልጎ ነው ብሎናል? ጽድቁን ማሳየት። ሶስተኛው ልጁን የመስዋዕት በግ አድርጎ የላከው የኃጢአትን ቅጣት የሕዝቤን በደል ይላል አይደል ኢሳይያስ ላይ አምጥቶ በእርሱ ላይ ያኖረው ማን ነው? ራሱ እግዚአብሔር ነው። ክብር ለማ ብቻ እንዲሆን? ለእግዚአብሔር ብቻ። ደሙን ስናስብ በደሙ ውስጥ ማንን እናከብራለን? እግዚአብሔርን እናከብራለን። ዓላማውን ወዴት እናየዋለን? ወደ እግዚአብሔር እናየዋለን። ከእኛ አንጻርስ ነው። ከእኛ አንጻር ደም የሚወክለው በመገረፉና በመስቀሉ ምክንያት መፍሰሱን ብቻ አይደለም። እሱም ብቻ አይደለም የሚወክለው። አንዳንዶች ደሙ የሚወክለው ሕይወትን እንጂ ሞትን አይደለም ብለው ስለሚሉ አይሁዳውያን ደም እስኪፈስ ይጠብቃሉ። ደም እስኪፈስ የሚጠብቁበት ደግሞ ብቸኛው ምክንያታቸው መሞትን ለማረጋገጥ ነው። ይህንን ለማረጋገጥ ዘሌዋውያን 17:11 ላይ ይሄ አለ። የስጋ ሕይወት በደሙ ውስጥ ነውና ደሙም ከሕይወቱ የተነሳ ያስተሰርያልና በመሰዊያው ላይ ለነፍሳችሁ ማስተሰሪያ ይሆን ዘንድ እኔ ለእናንተ ሰጠሁት ይላል እግዚአብሔር። ዕብራውያን 9:22 እንደ ሕጉም ከጥቂቶች በቀር ነገር ሁሉ በምን ይነጻል? በደም ይነጻል። ደምም ሳይፈስ ምን የለም? ስርየት የለም ይላል። ስለዚህ ደሙ የሚወክለው መስዋዕታዊ ሞትን ነው። የመድኃኒታችን ኢየሱስ ክርስቶስን sacrificial death ነው የሚወክለው። የጸደቅነው እንደ አዳም ራሳችን ሰፍተን ባዘጋጀነው ቅጠል አይደለም። በስራ በምናመጣው በምንደርበው ነገር አይደለም። እንደ ሌዋዊውም ክህነት ራሳችን በገዛ ገንዘባችን በምናመጣው በግ አይደለም። የጸደቅነው እግዚአብሔር ባዘጋጀልን ደም በሞቱ ነው የጸደቅነው። በሞቱ ነው ከእግዚአብሔር ጋር መታረቅ የቻልነው። በሞቱ ነው በደላችን የተወገደው። በሞቱ ነው የኃጢአት ስርየት ያገኘነው። በሞቱ ነው የኃጢአት ጉልበት በእኛ ላይ እንዳይሰለጥን የሆነው። ኢሳያስ 53 ቁጥር 4 ላይ በእውነት ደዌያችንን ተቀበለ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበር፣ በእርሱም ቁስል እኛ ተፈወስን።
እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔር የሁላችንን በደል በማን ላይ አኖረው? በእርሱ ላይ አኖረው። ደሙ ይህንን ሊያስታውሰን ይገባል። አሜን። አዎ። ራእይ 5 ላይ ለዚህ ነው ምስጋና የተገባው ለበጉ። ቁጥር 9 መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል። ለምን? ታርደሃልና፣ በደምህም ይላል ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ምን አድርገህ ዋጅተህ ለአምላካችን መንግስት ምን የሆኑ ዘንድ ካህናት የሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ እያሉ አዲስን ቅኔ ይዘምራሉ ይላል። በደሙ ነው ካህን የሆነው። በደሙ ነው ከነገድ ከቋንቋ ከጨለማው መንግስት ከኃጢአት ስልጣን ወጥተን ወደ ልጁ ወደ ፍቅሩ መንግስት የፈለስነው። ክብር ለእግዚአብሔር ልጅ ይሁን። ዕብራውያን 9:11 ክርስቶስ አሁን ስላሉት መልካም ነገሮች ሊቀ ካህናት ሆኖ በመጣ ጊዜ በሰው እጅ ወዳልተሰራችው ከዚህ ፍጥረት ወዳልሆነችው ታላቅና ፍጹም ድንኳን ገባ። የገባውም ይላል የፍየልንና የጥጃዎችን ደም ይዞ አይደለም፣ ነገር ግን የዘላለም ቤዛነት ሊያስገኝ ይላል። ክብር ለስሙ ይሁን። የራሱን ደም ይዞ ወደ ቅድስተ ቅዱሳን ለአንዴና ለመጨረሻ ጊዜ ገባ። የዘላለምንም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። አንዴ ገብቷል። ስለዚህ አንዴ በእርሱ ያገኘነው ነገር ለዘላለም የኛ ሆኖ ጸንቶ ይቆማል ማለት ነው። ይህን እናስባለን። ደሙን ስናስብ እርግጠኞች እንሆናለን። አሜን። ከእግዚአብሔር ቁጣ እንደዳንን፣ የእግዚአብሔር ምሕረት እንደፈሰሰልን፣ የኃጢአት ይቅርታ እንደተደረገልን እርግጠኛ ያደርገናል። ለምን? አንዴ ለዘላለም ስለሆነ ኢየሱስ ደሙ የፈሰሰው። ክብር ለእርሱ ይሁን። እግዚአብሔር ይሄ ያቆመውን፣ እግዚአብሔር አብ ያቆመውን ይሄን የማስተስሪያ መስዋዕት፣ ኢየሱስም በደሙ የቀረበውን ይህን የማስተስሪያ መስዋዕት ሰዎች እንዴት ነው ማግኘት የሚችሉት የሚለውን ጥያቄ፣ አምስተኛውን ጥያቄ ጳውሎስ ቁጥር 25 ላይ ይመልሳል። ምን ብሎ? በደሙም በሆነ ምን እምነት። እንዴት ነው? በእምነት ብቻ፣ በእምነት ብቻ። በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው ብሎናል ቁጥር 22 ላይ። በኢየሱስ ክርስቶስ በማመን የሚለውን ደግሞ ጥቅልና ድፍን ያለ ሐሳብ እንዳይሆን ከፍቶ ያሳየናል። ቤዛነቱ ደግሞ ምኑ ደሙ የማስተሰሪያ መስዋዕት ሆኖ መቅረቡ፣ ስለኛ በእኛ ምትክ በመስቀል ላይ እግዚአብሔር ያቀረበልን የስርየት መስዋዕት መሆኑን፣ እነዚህን ሁለቱን የረሳ ነገረ ክርስቶስ መጽሐፍ ቅዱስ አይደለም። ቤዛነቱን እና ደሙን የረሳ። ቁጥር 26 ራሱም ጻድቅ እንዲሆን፣ ይህን ሁሉ ይጠቀልልናል። ቁጥር 26 ማ ጻድቅ? ራሱ እግዚአብሔር ጻድቅ እንዲሆን በኢየሱስ የሚያምነውንም እንዲያጸድቅ አሁን በዚህ ዘመን ምኑን ያሳይ ዘንድ? ጽድቁን ያሳይ ዘንድ። ሶስቱም ሰምረው በመስቀል ላይ ተከናውነዋል። ምንድን ናቸው እነዚህ ሶስቱ? ራሱ እግዚአብሔር ጻድቅ መሆን ስላለበት፣ በኢየሱስ ደግሞ የምናምነውንም ማጽደቅ ስላለበት፣ ደግሞም ይሄንን ጽድቁ ለዓለም ሁሉ ማወጅ ስላለበት እግዚአብሔር ልጁን ኢየሱስ ክርስቶስን የማስተሰሪያ መስዋዕት አድርጎ አቁሞታል። እግዚአብሔር ጻድቅ ነው በእኛ መዳን ውስጥ። እግዚአብሔር ሰዎችን በክርስቶስ ኢየሱስ ይቅር በማለቱ፣ በብሉይ ኪዳንም በአሮናዊውም ክህነት በእንስሳቶቹም ደም ስርየት በማድረጉ፣ በሁለቱም ኪዳናት ውስጥ አምላካችን እግዚአብሔር በሰራቸው ስራዎች ሁሉ እርሱ ትክክል ነው። እርሱ እውነተኛ አምላክ ነው። እርሱ ጻድቅ ነው። ደግሞ በሰራቸው ስራዎች ሰው ሁሉ ኢየሱስ ክርስቶስን በማመን የሚገኘውንም ጽድቅ አዘጋጅቷል። ይሄ ብቻ አይደለም። እርሱ ሁል ጊዜ እውነተኛ፣ እርሱ ሁል ጊዜ ትክክል፣ እኛ ደግሞ ሁል ጊዜ ሐሰተኞች እንደሆንን ዓለም ሁሉ ያውቅ ዘንድ ጽድቁን በመስቀሉ ስራ ለዓለም አውጇል። መዝሙር 85 ቁጥር 10 ምሕረትና እውነት ይላል ተገናኙ፣ ጽድቅና ሰላም ተስማሙ። English Bible ተሳሳሙ፣ ተቃቀፉ ይላል። እግዚአብሔር እውነትን አርዶ አይደለም ምሕረትን ያደረገው። እግዚአብሔር ትክክለኛ ማንነቱን ጻድቅ ማንነቱን ሰውቶ አይደለም ሰላምን ያደረገው። ሁሉ የተስማሙበት፣ ሁሉ የተቃቀፉበት የፍትህ ስራ የተሰራው በእግዚአብሔር በአምላካችን ብቻ ነው።
ይሄ ነው የእግዚአብሔር ጽድቅ። ምንድን ነው የእግዚአብሔር ጽድቅ? ምሕረትንም አርክቶ፣ እውነትንም አርክቶ፣ ጽድቅንም አድርጎ፣ ሰላምንም አድርጎ የሰዎችን በክርስቶስ ኢየሱስ ማዳን የሚችል አምላክ ነው አምላካችን። ማንም እንዲህ ተሳስተሃል፣ እንደዚህ አድርገሃል ብሎ ሊከሰው አይችልም። እንደዚህ የከበረ ነው አምላካችን። እንደዚህ በስራው ጻድቅ፣ በስራው ትክክል፣ በስራው ሉዓላዊ፣ በስራው እውነተኛ ነው እግዚአብሔር አምላካችን። እንዲህ ከሆነ ታዲያ እግዚአብሔር በሕይወታችንም ትክክል ነው። በወሰነው ውሳኔ ሁሉ ትክክል ነው። አንዱን ሲዘጋ አንዱን ሲከፍት እግዚአብሔር ነው ትክክል። እርሱ ላይ ያለን እምነት እንዲጨምር ጌታ ይርዳን። ተነስተን እንጸልይ።